እንደገና
ገና ብዙ ገና፣ እንደገና ገና ብዙ ገና ዝማሬ ፊት እንቀርባለን፣ ዙፋን ስር እንሰግዳለን፣ ዝማሬ ፊት እንቀርባለን።
ዙፋን ስር እንሰግዳለን።
ሃሌሉያ። ሰይ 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 ሰይ፣ ሃሌሉያ።
ጠላት ያለመው ያሰበው ሀሳብ አልሞላም በሚያጸና ጌታ
ጽናለን።
ከአሸናፊዎች እስካሁን ድረስ ጸንተናል። ለነገስ ቢሆን ምን ያሰጋናል?
ኦ
ከእኛ ጋር ለዘመናት ረዳታችን ነው።
ጽና ገና ብዙ እንደገና ገና ብዙ ገና
ፊት እንቀርባለን፣
ሃሌሉያ፣ ሃሌሉያ።
ፊት እንቀርባለን፣
ኦ ስር እንሰግዳለን። ሰይ ሰይ ሰይ። Yeah. Hallelujah.
የጠራን ጌታ ያጸናናል፣ ገና በክብር ያስኬደናል። ዝናውን ደግሞ
እናወራለን። Live እየታያችሁ ያላችሁ በደንብ እስቲ ያሳውቁ።
ስሙ ለእኛ
ጋሻችን
ጠላትን ደግሞ የሚያቀልጥ ድል በድል ገና
እንሄዳለን። ሃሌሉያ፣ ሃሌሉያ።
እንጸናለን ባንተ፣
እንጸናለን።
እንጸናለን ባንተ፣ እንጸናለን።
ሰይ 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 ሰይ።
የመረጥከን አንተ ነህ።
የምታጸና አምላክ። ሃሌሉያ። በዚህ መዝሙር እስቲ ተባረኩ። Live የገባችሁ በደንብ እየተሰማችሁ ካለ አሳውቁኝ እስቲ። ኦ እንደገና ገና ገና በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። ሃሌሉያ፣ ሃሌሉያ። ኦ ሺራላላባላባላባላባላ። ሰይ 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 ሰይ። ኦ አሜን አሜን። ይባላባላባላ። እስከ ዛሬ ድረስ እግዚአብሔር ረድቶናል፣ እንደተለመደው ድንቅ አድርጎልናል። እግዚአብሔር ይመስገን። ሃሌሉያ። ሁላችሁም እስቲ በዚህ ሰዓት share እያደረጋችሁ ላልሰሙ እያሰማችሁ ዛሬ እግዚአብሔር ድንቅን ያደርጋል ወገኖቼ፣ በኢየሱስ ስም በእውነት ተባረኩ። ሃሌሉያ። ኦ ድንቅ አድርጎልናል፣ ባህሩንም ከፍሎ አሻግሮናል። አቤኔዘር። ሰይ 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 ሰይ። Share እያረጋችሁ ወገኖቼ፣ ዛሬ እግዚአብሔር መልካም ያደርጋል ወገኖቼ። እግዚአብሔር በሕይወታችን ላይ ድንቅ የሚያደርግበት፣ ታሪክ የሚቀየርበት ምሽት ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። አዋጅ የሚሻርበት ምሽት ይሆናል ዛሬ። ኦ ሰይ።
ኦ በምስጋና እንደገና ገና ብዙ ገና። በዚህ መዝሙር እስቲ ከኔ ጋር ጌታን አክብሩ። ሃሌሉያ! እግዚአብሔር በአምልኮ ውስጥ ድንቅን የሚሰራ አባት ነው። ሃሌሉያ! ሰይ ማሌ በሬቤዶ አሜን አሜን። ፊት እንቀርባለን እንሰግዳለን። ሰይ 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 ክብር የሚገባህ ኢየሱስ። ኦ ሰይ አሜን አሜን። ኦ
በሐሩር ጊዜ ሆኖ ጥላ
አሜን አሜን። ሃሌሉያ። ዛሬ በቃሉ ድንቅን ይሰራል ጌታ በሕይወታችን ላይ በቃሉ ይናገረናል። በጸሎት እግዚአብሔር ሕይወታችንን የሚቀይር ታሪካችንን የሚለውጥበት ምሽት። ሰይ ኦ አሜን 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 አሜን። አቤኔዘር ሰይ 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 እግዚአብሔር ይመስገን። የእግዚአብሔር ሰው በላይ እያየሁ ነው ያለሁት ከኢትዮጵያ። ጌታ ይባርክ። መንፈሳዊ በጣም አባቴ በጣም የምወደህ ተባረክ። ሃሌሉያ። ራባጋላ ባጋላ ባጋ። ዛሬ እግዚአብሔር በኢትዮጵያ ላላችሁ፣ በአዋሳ በዚህ ሰዓት ተሰብስባችሁ ላላችሁ እግዚአብሔር ተአምርን ያደርጋል። ሃሌሉያ። ኦ ድንቅ አድርጎልናል፣ ባህሩንም ከፍሎ አሻግሮናል። አቤኔዘር እሰይ እሰይ። እነታዩ ጌታ ይባርካችሁ። ጌታ ድንቅ ነው። ዛሬ በእውነት ልዩ ነገር ያልጠበቅነውን ያላሰብነውን ነገር በህይወታችን ላይ ዛሬ እግዚአብሔር ያደርጋል። በሊድስ ያላችሁ ተባረኩ። በኢትዮጵያም ያላችሁ ተባረኩ። በዓለም ዙሪያ ላይ ያላችሁ ዛሬ ይሄንን አጋጣሚ አግኝታችሁ የምታዩ በሙሉ ሃሌሉያ በጣም እድለኛ ናችሁ፣ ነግራችኋለሁ። እግዚአብሔር ዛሬ በህይወታችሁ ላይ አዲስ ነገር አዲስን ምዕራፍ በህይወታችሁ ላይ ያደርጋል። ሃሌሉያ። እሰይ ኦ ችን ብዙ ነው። እሰይ ማራካታ ራባ ጀገሬቤዶሲያ ሮቶኮ በበላ። በአምልኮ መንፈሱን ወገኖቼ፣ በዚህ ሰዓት እግዚአብሔር በአምልኮ ውስጥ ታሪክን የሚቀይር ኢየሱስ ቤሎራንዲያናንዶ አሜን። በዝማሬ ስር እንሰግዳለን፣ በዝማሬ ፊት እንቀርባለን። በዝማሬ ሰይ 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 ሰይ። አምልኮ ታሪክን የሚቀይር ነው። ሃሌሉያ። እነ ፖል እያመለኩ እስራታቸውን የረሱበት አምልኮ፣ የታሰሩበትን እስራት ያስረሳቸው አምልኮ ነው ወገኖቼ። ሃሌሉያ። የተለያየ ነገር ዙሪያችን ቢኖር ከእግዚአብሔርን ከማምለክ የሚያስቆመን አንዳች ነገር የለም። ክብር ለኢየሱስ ይሁን። የትም ቦታ የማይወስነው ቦታ የማይገድበው አምላክ ከኛ ጋር አለ። ስለዚህ አምልኩት ይሄን ጌታ። ሃሌሉያ። እሰይ አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። እሰይ እሰይ። ወንጌላዊያችን ብሬ የጌታ ይባርክ። ዛሬ ብሬ የሚታየኛል። ሃሌሉያ። እሰይ። የቸርቻችን ወንጌላዊ ብሬ በጣም የምንወደው አለ በመካከላችን። እሰይ እሰይ። ኦ ባህሩንም ከፍሎ አሻግሮናል። አቤኔዘር ክብር ይገባሃል ኢየሱስ። ኦ አሜን አሜን። ሃሌሉያ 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 ሃሌሉያ። እሰይ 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 እሰይ።
ለተወሰነ ጊዜ እስቲ የተወሰነ እንደገና ደግመን ይህንን መዝሙር እንሰማለን ወገኖቼ። እግዚአብሔር በጣም ውስጤ በጣም ነው የተነካው በዚህ መዝሙር። በጣም የምወደው መዝሙር ነው። ከዚህ በፊትም በቃ በመዝሙር ወደፊቱ የምንቀርብበት፣ ሃሌሉያ፣ በአምልኮ ወደ ዙፋኑ ስር የምንሰግድበት ምሽት ነው ዛሬ። ታሪካችን የሚቀየርበት፣ ሃሌሉያ፣ ህይወታችን የሚለወጥበት ምሽት ነው። በሱ ፊት በምንቀርብበት ጊዜ እንደገና በፊቱ፣ ሃሌሉያ፣ ኦ እንደገና ገና ብዙ ገና ዝማሬ፣ ገና በዝማሬ ወደፊቱ የምንቀርብበት በጣም ብዙ ጊዜ አለን ወገኖቼ። ዛሬ የምነግራችሁ ይሄ ነው። ሪካሶ የተለያየ ማዕበል ቢነሳ፣ የተለያየ ወጀብ በዙሪያችን ቢኖር እግዚአብሔርን ከማምለክ የሚያስቆመን አንዳች ነገር እንደሌለ። ሰይ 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 ሰይ፣ ኦ አሜን አሜን፣ ሃሌሉያ ሃሌሉያ። ዛሬ በእውነት እግዚአብሔር ከኛ ጋር ነው። ታሪክ የሚለወጥበት ምሽት፣ ቀንበር የሚሰበርበት ምሽት ይሆናል። በጣም አስረግጬ እነግራችኋለሁ ወገኖቼ። ይሄ ሁሉ የሚሆነው በእግዚአብሔር ቃል፣ የእግዚአብሔር ቃል ወገኖቼ ስር ሰዶ የሚሄድ ታሪክን የሚቀይር ነው። አሜን አሜን። ኦ እኛ ጋራ ነው። Yes፣ እንደገና ገና ብዙ ገና አምልኩ፣ በቤታችሁ አምልኩ፣ ባላችሁበት ቦታ ሆናችሁ ኢየሱስ ያድናል። ፊት እንቀርባለን። ሃሌሉያ፣ ፊት እንቀርባለን። ማሳካራጃ ባጋናውሲያ ኦ ሰይ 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 ሰይ፣ ሃሌሉያ፣ ሰይ ሰይ። ለጓደኞቻችሁ share አድርጉ፣ ለማያዩ ለማያውቁ share አድርጉ። በእውነት እግዚአብሔር ዛሬ ቀንበርን ይሰብራል። ምክንያቱም ቀንበር ሰባሪ የሆነ አባት አለን እኛ። ሌላ ምንም ነገር አይደለም ወገኖቼ። እኛ በቃ የሚለይ ነገር ያለን ምንድነው? ኢየሱስ ክርስቶስ አለን። ይህንን ኢየሱስ ክርስቶስን shine ማድረግ በህይወታችን ላይ ይሆናል። Yes፣ ስምህ ለእኛ ጋሻችን ነው። ሃሌሉያ፣ yes፣ አሜን አሜን። በእግዚአብሔር የሚጸና ሰው ተናገሩ ይሄንን መዝሙር። እንጸናለን ባንተ እንጸናለን፣ የምታጸና አምላክ የመረጥከን አንተው ነህ፣ የምታጸና አባት። ኦ አሜን አሜን። ገና ብዙ ገና ፊት እንቀርባለን። ሃሌሉያ፣ ኢየሱስ ያድናል። በዝማሬ ፊቱ የምንቀርብበት፣ ሃሌሉያ፣ በአምልኮ ወደፊቱ ወደ ዙፋኑ የምንቀርብበት፣ ወደ ዙፋኑ የምንሰግድበት፣ ሃሌሉያ፣ ጊዜ በፊታችን አለ። Yes፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ትናንትናም ዛሬም ያው እስከ ለዘላለም ያው የሆነ ኢየሱስ ጌታ ነው። በእውነት አዳኛችን እግዚአብሔር የተመሰገነ ይሁን። ዛሬ በእንደዚህ አይነት ሁኔታ ደግሞ ተገናኝተናል ከኔ ጋር። እግዚአብሔር ታማኝ ነው ወገኖቼ። አንድም በጣም አጥብቄ የምነግራችሁ ነገር እግዚአብሔር ዛሬ ታማኝ ነው። በቃ ታማኝነቱ መቼም ከህይወታችን ላይ የማይለይ፣ መቼም ከህይወታችን ላይ የማይቀየር፣ የማይነሳው ማንነቱ፣ ታማኝነቱ፣ ሁሉን ቻይነቱ፣ ሁሉን አድራጊነቱ፣ አለመለዋወጡ፣ ሁሉን እንደ ቃሉ እንደተናገረው የሚፈጽም አምላክ አለ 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 አለ። ሃሌሉያ! የሚያምን ሰው አሜን ይላል። እሰይ ዛሬ በእውነት እንዴት እንደምነግራችሁ አላውቅም። በቃ እግዚአብሔር ቃል ሞልቶኝ ወደ እናንተ መጥቻለሁ። ቃል ሞልቶኝ የክብሩ በቃ ቃል የጊዜውን ቃል ሞልቶኝ ወደ እናንተ መጥቻለሁ። ኃይለኛ ታሪክን የሚለውጥ ክብር ለኢየሱስ ይሁን። ሪካስ ፎፎሮዤ ላይ ማንታ በእውነት በዚህ ሰዓት እየተከታተላችሁኝ ያላችሁ ቅዱሳኖች በጣም በጣም ብዙ ነገር በውስጣችሁ ያለ እግዚአብሔር ብዙ ነገር ያስቀመጠባችሁ ሰዎች ያለው እዚህ ከኔ በላይ በጣም ትልልቅ ነገር ያለባችሁ ሰዎች አላችሁ። በጣም ብዙ አገልጋዮች ያለው እዚህ ጌታ የተመሰገነ ይሁን። በኢትዮጵያም በአዋሳም ሆናችሁ እየተከታተላችሁኝ እንዳላችሁ እዚህ ጋር ያለው ጌታ ክብሩን እሱ ይውሰድ። ዛሬ አንድ እውነት አለ እግዚአብሔር የሚናገረን፣ ጌታ ይመስገን። ሃሌሉያ። በፊቱ መኖራችንን፣ በፊቱ የመቀመጣችንን፣ በፊቱ የመሆናችን፣ በቃ በፊቱ የመሆናችን፣ በቃ በሱ ፊት የምናጠፋውን ጊዜ እግዚአብሔር ዝም አይልም። አሜን። እግዚአብሔር ዝም አይልም። ሃሌሉያ። ድምፄ በጣም እንደሚሰማችሁ confirm አድርጉልኝ እስቲ እየተሰማችሁ ካለ፣ because live ነው። እኔ ለመጀመሪያ ጊዜ ነው live እያስተላለፍኩ ያለሁት እና ብታሳውቁኝ ደስ ይለኛል። ድምፄ እየተሰማችሁ ካለ ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። ሃሌሉያ። እንጸልይና እስቲ ሃሌሉያ ክብርን እንሰጠዋለን፣ እንጸልያለን። ከኔ ጋር ዛሬ ይህንን ጊዜያችንን እግዚአብሔር እንዲባርክ። ሃሌሉያ። Yes, thank you ወንጌላዊ፣ አመሰግናለሁ። ይሰማል ብሎኛል። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በመከራም ጊዜ መሸሸጊያ የሆነ እግዚአብሔር፣ ሃሌሉያ። ያለ ቃሉ ያልተወን፣ ያለ ቃሉ ያልተወን፣ ባዶ ቦታ ላይ ያላስቀመጠን፣ ቃሉን ሳይነግረን ዝም ያላለ እግዚአብሔር የተመሰገነ ይሁን። ሃሌሉያ። መንፈስ ቅዱስን ያመሰግንሃለሁ። ዛሬ እንደ ማንነቴ ሳይሆን እንደ ማንነት ስለወጣ፣ እንደ ኃይል እንደ ዝግጅቴ ሳይሆን እንደ ኃያልነት እንደ ራስ ፍቃድ ስለወጣ፣ ሃሌሉያ። ካላንተ ፍቃድ ውጪ ካላንተ ሐሳብ ውጪ በዚህ ስፍራ ምንም ነገር ስለማይነገር አባባ ሩስ ኬቬኖ ሲላታ በሚሰሙኝ ስፍራ ላይ ዛሬ የሚለቀቅ ክብር ስላለ እግዚአብሔር አመሰግንሃለሁ። ኃይል ስላለ በዚህ ሰዓት እግዚአብሔር ክብር ለአንተ ይሁን። ፖሮዚያ በሚሰሙት ሁሉ ላይ ጌታ ሆይ ከሚሰሙት ቃል የተነሳ በኢየሱስ ስም ሰላም ስለሚሆን አከብርሃለሁ። ፈውስ ስለሚሆን አከብርሃለሁ። መጽናናት ስለሚሆን አከብርሃለሁ። ጌታ ሆይ ክብር ስለሚመጣ አከብርሃለሁ። ሞገስ ስለሚመጣ አከብርሃለሁ። መንፈስ ቅዱስ እንደ ሌላ ሰው የሚያረግ ክብር መንፈስ ቅዱስ በመጣ ጊዜ እንደ ሌላ ሰው ሆኑ ሐዋርያቶቹ። መንፈስ ቅዱስ እንደ ሌላ ሰው ያረጋል። እንደ የእግዚአብሔር ኃይል እንደ ሌላ ሰው ያረጋል። ቀድሞ ሌላ የነበረውን፣ ፈሪ የነበረውን፣ ሃሌሉያ፣ ምን ሆናለሁ ይል የነበረው፣ ተስፋ የታለ ይል የነበረውን፣ ይሰጋ የነበረውን መንፈስ ቅዱስ እንደ ሌላ ሰው ያደርግና ደግሞ ወንጌልን ያሰብካል። ሃሌሉያ። ዛሬ እንደ ሌላ የሚያደርግ ነገሮቻችንን የምንረሳበትን ይህንን ክብር መንፈስ ቅዱስ ሆይ ስለምታመጣን ያከብርሃለሁ። ይህንን መንፈስ ስለምታመጣ አመሰግንሃለሁ። በሚሰሙኝ ሁሉ አሁን በዚህ ሰዓት ጌታ ሆይ ሰላም እንዲወርድላቸው ጸልያለሁ። ጌታ ሆይ ክብር እንዲገለጥ በመካከላቸው ኃይል እንዲመጣ በኢየሱስ ክርስቶስ ስም እኔ እናገራለሁ። የመንፈስ እግዚአብሔር ክብር እንዲገለጥ በዚህ ሰዓት የሚያጽናናው ቃል እንዲመጣ እኔ ነግራችኋለሁ ወገኖቼ። በዚህ ሰዓት አንዳንዶቻችሁን የእግዚአብሔር መንፈስ ቃል እየተሰበከ እያለ ያገኛችኋል። እውነቴን ነው የምለው፣ ቃል እየተሰበከ፣ ምክንያቱም የእግዚአብሔር ቃል ከሁሉ በላይ የሆነ የእግዚአብሔር ቃል ይሄ የእግዚአብሔር ቃል እውነት ከሁሉ በላይ የሆነ ሕይወት ያለው ታሪክን የሚቀይር ቃል ነው ይሄ የእግዚአብሔር ቃልና ይሄ ቃል ሲነገር ዛሬ የመንፈሱ ኃይል የእሳቱ ክብር ያገኛችኋል። የእግዚአብሔር የክብሩ መንፈስ ያገኛል። ሃሌሉያ። ጌታ መንፈስ ቅዱስን ያከብርሃለሁ በኢየሱስ ክርስቶስ ስም። ዛሬ እኔ ነግራችኋለሁ። ዛሬ ጌታ ምስክሬ ነው። እንጸልያለን። የእግዚአብሔርን ቃል ከተነጋገርን በኋላ እንጸልያለን። በኢየሱስ ስም እግዚአብሔር ታሪክን ይቀይራል። ቀንበር ይሰበራል። እኔ አዋጅም አውጃለሁ። በተነሳው ነገር ላይ ሁሉ አዋጅ እናውጃለን። በሰዎች በሚያልፉበት ነገር ላይ አዋጅ እናውጃለን። ነገን ዛሬ በሚሆነው ሳይሆን ነገን አይተን ሁሉ እንመጣለን። ነገ ገና የሚመጣውን እንመጣለን።
በሰዎች ላይ የታወጀውን አዋጅ እንመታለን። በነገስታቶች ላይ የታወጀውን አዋጅ እንመታለን ዛሬ። ሃሌሉያ! ክብር ሁሉ ለስም ይሁን። በጌታ በኢየሱስ ስም ተባረኩ። ኢየሱስ ያድናል። ዛሬ እግዚአብሔር በቃ በቃሉ ታማኝ የሆነ እግዚአብሔር በመካከላችን አለ። የእግዚአብሔር ቃል ያጽናናል ወገኖቼ። የእግዚአብሔር ቃል ይፈውሳል። የእግዚአብሔር ቃል ማያረገው ነገር የለም። እግዚአብሔር ጋር ነው ሁሉ ነገር ያለው። እግዚአብሔር ጋር የሰላም ምንጭ ያለው፣ ሁሉ የተትረፈረፈ ቤት፣ ሁሉ የሞላ ቤት። በዓለም ላይ ያለ ነገር ሁሉ እንዳየነው ነው። በዓለም ላይ ያየነው ነገር ሁሉ አንዴ ዝም የሚል ነው። አንዴ የሚጠቀለል ነው። ገና የሚጠቀለልበት ጊዜ እኮ አለ። በአንዴ አሁን ሁላችንም በየቤቶቻችን እንደተቀመጥነው ሁሉ የሆነ ጊዜ ደግሞ አለ የሚጠቀለልበት፣ ይህ ምድርና ሰማይ የሚያልፍበት፣ የእግዚአብሔር ቃል ብቻ ጸንቶ የሚኖርበት። ሃሌሉያ! ይሄን እንዳንዘነጋ፣ ይሄን እንዳንረሳ just mention እያደረኩላችሁ ነው። ክብር ለኢየሱስ ይሁን። እግዚአብሔር በቃሉ ወደኛ ዛሬ ይመጣል። አንድ ነገር ነግራችሁና ጀምራለሁ። በዚህ ምድር ላይ በጣም አስፈላጊ የሆኑ ሶስት ነገሮች አሉ። እኔ ያስቀመጥኳቸው ማለት ነው። ብዙ ነገሮች ሊኖሩ ይችላሉ። ሶስት ነገሮች አሉ። በጣም ጠቃሚ የሆኑ፣ በጣም አስፈላጊ የሆነ፣ በጣም ለሰው ልጆች አስፈላጊ የሆነ፣ እንደገና ደግሞ ለሰው ልጅ በጣም ነገሮችን አቅላይ የሆነ ነገር የሚያቀል ያቀለለልን ሶስት ነገር አለ። ይህንን ነገር ነግራችኋል። በጣም በጣም አስቸጋሪ ከሆነ ነገር ቀለል ያደረገልን፣ በጣም አድካሚ ከሆነ ህይወት ያቀለለ ሶስት ነገር አለ። አንደኛ በምድር ላይ የምንጓጓዝበት መኪና ማለት ነው። ሁለተኛ ደግሞ በአየር ላይ ያሉ ትራንስፖርቶች፣ ሶስተኛ ደግሞ ኢንተርኔት። እነዚህ አሁን እየተጠቀምንባቸው ያሉ help እያረገን ያለ ማለት ነው። ኢንተርኔት እነ ሞባይል ማለት እንችላለን። ሁሉንም አጠቃልዬ ኢንተርኔት ብያዋለሁ። እነዚህ ነገሮች አሉ። ክብር ለኢየሱስ ይሁን። እነዚህ ነገሮች ምን አድርገዋል? በምድር ላይ ያለውን ነገር አቅልለውልናል። በጣም ከትልቁ ብጀምር በአየር ላይ ያለ ትራንስፖርት ምን አድርጓል? በጣም longest የሆነውን ምድር ተሸጋግረን እንደመጣን አሁን እኛ እዚህ እንዳለ ነው ወደ 8 ሰዓት የሚፈጀውን ወደ 7 ሰዓት የሚፈጀባቸው flight ኦች ቀለል አድርጎ 7 ሰዓት እንዲፈጅ ያደረገ፣ በሌላን መንገድ ቢሆን ኖሮ በጣም ከባድ ርቀት ያለው ማለት ነው። በጣም ከባድ የሆነ ርቀት መቼም ሊደረስ የማይቻል በአመታቶች የሚቆጠሩትን ቀናቶች ወይ ደግሞ በውሃ ላይ ተጉዘ በእግር ተኬዶ የሚመጣውን ያቀለለልን አንደኛ plane ማለት ነው፣ እንዳትረሱ፣ በአየር ላይ ያለ ትራንስፖርት። ሁለተኛ ደግሞ በምድር ላይ ያሉ ትራንስፖርቶች በጣም ከባድ ርቀት ያለውን ሊያደክሙን፣ ሊያዝሉን፣ ሊያልቡን ያሉትን ነገሮች ያቀለለልን ትራንስፖርት ማለት ነው። የ public transport የምንለው በአገራችንም በኢትዮጵያም በተለያየ ቦታ ከአንድ ቦታ ወደ አንድ ቦታ ስንጓጓዝ ያቀለለልን ትራንስፖርት ማለት ነው። ሌላ ደግሞ በአጭሩ በጣም በድሮ ጊዜ በጣም ችግር ነበረ። በኢንተርኔት በተለያየ ነገር ምንም access በሌለበት ጊዜ በብዙ ጊዜ ቆይቶ የሚደርስ በ information ከሰው ከሰው እየተሰማ ከአንዱ በአንዱ እየተላከ በወረቀት እየተጻፈ እንደዛ እያደረገ ግን ዘመኑ ተቀይረና ደግሞ በቀላሉ እንደዚህ ድምፅ የምንሰማበትን ቴክኖሎጂ ተፈጠረ፣ ኢንተርኔት ማለት ነው። ሶስቱን ነገር ምን ለማለት ፈልጌ እንደሆነ በደንብ ስለምትረዱ በደንብ እንድትሰሙ ይፈልጋለሁ። ክብር ለኢየሱስ ይሁን። ምን ለማለት እንደፈለግኩኝ በጣም እንድትከታተሉ ይፈልጋለሁ ወገኖቼ። እነዚህ ሶስቱም ነገሮች ደግሞ የሚያስፈልጋቸው ነገር አለ። Plane ም በአየር ላይ የሚጓጓዘው ትራንስፖርት ያለ ነዳጅ አይሰራም። መሬት ላይም የሚሄደው መኪና ያለ ነዳጅ አይሰራም። የምንጠቀማቸው ኢንተርኔት ስልኮች ሁሉ ያለ ኤሌክትሪክ አይሰሩም። ከሞሉ በኋላ አንዴ የሚያስፈልጋቸውን ነገር ከሞሉ በኋላ ከዛ በኋላ ጉዟቸውን ይጀምራሉ። ሙሉ ካደረጉ በኋላ ያልቅብናል የሚል ስጋት የላቸውም። ምክንያቱም already ሞልተዋል። ይሄ በምድራዊ ያለ ነገር ነው ማለት ነው። ዛሬ ግን እኔ በጣም ልነግራችሁ የመጣሁት ነገር አለ። እኛ ደግሞ በጣም በህይወታችን የተሞላ ነው። ብዙ ህይወታችንን አድካሚ የሆነውን መንገዳችንን አዛ የሆነው መንገዳችንን ያቀለለልን አንድ ነገር አለ። እሱም ኢየሱስ ክርስቶስ ይባላል ወገኖች። ርቀን ያለውን ያገናኘን፣ ርቀን ጠፍተን ያለነው ያገናኘን ስሙ፣ ስር መሰረታችንን ከሱ ጋር connect ያደረገልን ኢየሱስ ክርስቶስ የሱ ማንነት ራሱን ሰጥቶ ከሱ ጋር አገናኘን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ connection፣ ስለዚህ ስር መሰረት እንድናወራ ነው ዛሬ የምፈልገው። ጌታ ይመስገን። ዛሬ የተገናኘንበትን፣ ዛሬ ህይወታችንን እንደዚህ አንድ ያደረገው ማን እንደሆነ በእግዚአብሔር ቃል እናያለን ማለት ነው። ይህንን ካልኳችሁ እስቲ የእግዚአብሔርን ቃል እናውጣና በኤርሚያስ ምዕራፍ 17 ቁጥር 5 ጀምሮ ያለውን አነባለሁ። በጌታ ስም አነባለሁ። እግዚአብሔርም እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳም እንዳለ ቁጥቋጦም ይሆናል። መልካምም በመጣ ጊዜም አያይም። ሰውም በሌለበትም ጨው ባለበትም ምድረ በዳም በደረቅም ስፍራ ይቀመጣል። ከዚህ በኋላ ደግሞ በጣም ትሰሙኛላችሁ። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩህ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩንም እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በደረቅም ዓመት እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። ሃሌሉያ! ፍሬውም እንደማያቋርጥ ዛፍ ይሆናል። በወንዝ ዳር ስሩን እንደሚዘረጋ ሙቀት ሲመጣም እንደማይሰጋ ቅጠሉም እንደሚለመልም ይቅርታ፣ በድርቅ ዓመትም እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል። ሃሌሉያ! እዚህ ጋር ነው አሁን በቃ challenge የምንደራረገው ማለት ነው። ክብር ለኢየሱስ። እኛ እንደዚህ ነን ወገኖች። እኛ የሆነ ነገር መጣ ሲባል ፍሬያችን የሚቋረጥብን፣ ከምንጩ ጋር የሆነ ነገራችን የሚነቀልብን ሰዎች አይደለንም። የሆነ ነገር መጣ ሲባል connection ኣችንን የምናቆም ወገኖች፣ የምንጠቀመው ስልክ ሁል ጊዜ ቻርጅ ማድረግ እንደሚያስፈልገው ሁሉ፣ የምንጠቀመው መኪና ነዳጅ እንደሚፈልግ ሁሉ፣ እንደዚህ ሁሉ connect ከሆንበት ማንነታችን መነሳት እንደሌለብን፣ በእንደዚህ አይነት በዚህ ዙሪያ በዚህ ዘመን አሁን በሚሆነው ነገር ብዙዎቻችን ብዙ ነገር ብለናል። እኔ ብዙውንም በጣም ደስ ብሎኛል። ሁሉም እግዚአብሔር በሁሉም አይነት መንገድ እየተናገረ ነው ያለው። ክብር ለሱ ይሁን። አንድ ዛሬ ግን በጣም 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 ጌታን ልታመሰግኑበት የሚገባ ነገር አለ። ምንጭ የቱ ጋር ነው የተተከለው? ምንጭ የቱ ጋር ነው የተተከለው? ከምንጩ ጋር ካለ ስጋት የለም። በምንጩ ጋር የተተከለ በውሃ ዳር ያለ ዛፍ ስጋት እንደማይኖረው፣ በውሃ ዳር ያለ ዛፍ ደርቃለሁ ብሎ እንደማይፈራ ማለት ነው። ወይኔ ደርቅ ይሁን እንዴ፣ በቃ ውሃ ይጠፋ ይሁን እንዴ ያለ አይሰጋም። ምክንያቱም በውሃ ዳር ነው ያለው። ስሩን የሰደደው በውሃ ውስጥ ነው። ውሃውን የሚጠጣው ከዛ ከውሃ ውስጥ ነው። ስሩ የሚያገኘው ውሃውን በቃ ውስጥ አድርጓል ማለት ነው። ስር ሰዷል ይላል። ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። ክብር ለኢየሱስ ይሁን። ወገኖቼ ዛሬ በጣም በማስተዋል ሆናችሁ እንድትሰሙ ይፈልጋለሁ። ምናልባት እየፈጠንኩ ካለ ታገዙኝ ማለት ነው። ምን ለማለት ፈልጌ ነው? ስራችን ከክርስቶስ ጋር ተገናኝቷል ወይ? ከክርስቶስ ጋር ከተገናኘ አንፈራም። ምንም ቢመጣ እንደዘመር ነው አልፈራም ብለን እንደዘመር ነው፣ አንሰጋም ብለን እንደዘመር ነው። ይኸውና ስራችን ከክርስቶስ ጋር የምንሰጠው ይሄ ዛፍ በቃ ሁል ጊዜ የሚሰጥ ዛፍ ነው። ይሄ የሚያለማ፣ ምክንያቱም የተተከለበት ዳር ውሃ ዳር። ዛሬ የተተከልነው በክርስቶስ ነው እኮ እኛ የመጣልን connect ሊያደርግ የመጣ ልጁን ኢየሱስ ክርስቶስን ዋጋ ከፍሎ ያንን ሁሉ ዋጋ የከፈለው የክርስቶስ ደም፣ ያ ደሙ ነው ዛሬ connect ያደረገን። ያ ደም ከደሙ ጋር connection አለን ወገኖች። ዛሬ የምነግራችሁ ይሄን ነው። ያ የፈሰሰልን ደሙ ዛሬ ያ ከኛ ጋር connection አለው። በዚህ ክርስቶስ በከፈለው ጋር connect ያደረገ ይሄ ዋጋ የተከፈለልን በማንኛውም ጊዜ ስጋት በመጣ ጊዜ እንዳንፈራ፣ ሙቀት በመጣ ጊዜ እንዳንፈራ፣ የሚያስፈራ ነገር በመጣ ጊዜ እንዳንፈራ የሚያደርገን ቃል ነው ማለት ነው። ክብር ለኢየሱስ ይሁን። በወንዝ ዳር ስሩንም እንደሚዘረጋ ሙቀት ሲመጣ እንደማይፈራ ይላል። ሙቀት ሲመጣ፣ ሙቀት በቃ የሚሞቅ ነገር በምድረ በዳ ምድረ በዳን የሚመስል ነገር በሚመጣ ጊዜ በምድረ በዳ ያለ ነገር እንደማያለማ መጀመሪያ ላይ ከላይ ያለው ከፍ ብለን አይተናል ማለት ነው። በምድረ በዳ ያለ ነገር ፍሬን እንደማይሰጥ፣ ይሄ ግን በምድረ በዳ ያልሆነ ውሃ፣ በውሃ ባለበት የተተከለ ዛፍ ነው። ክብር ለኢየሱስ ይሁን። በዚህ የተተከለ፣ በክርስቶስ የተተከለ ስጋት አይኖረውም እያልኳችሁ ነው ወገኖቼ። እየሰጋችሁ ያላችሁ፣ ይሄ ምን ይሁን፣ ይሄ መጨረሻ ይሁን እንዴ እያላችሁ ያላችሁ ዛሬ እነግራችኋለሁ። መጨረሻ አይደለም። በጣም አስረግጬ የምነግራችሁ መጨረሻ አይደለም። ይሄ መጨረሻ አይደለም። ይሄ መጨረሻ አይደለም። ይሄ ልንጠነቀቅ፣ ልናስተውል የመጣ ነገር ነው። እንድናስተውል የመጣ ነገር፣ እንድንነቃ፣ ክርስቲያን ለዚህ መፍትሄ እንደሆነ። ሃሌሉያ። በአሕዛብና በነገስታት ብሎ ይህንን በአሕዛብና በነገስታት ሲል ለኤርሚያስ ሲነግረው ይህንን ቃል ሁሉንም የሚያካትት ስልጣን እንደሰጠው ኤርሚያስ ምዕራፍ 1 ቁጥር 4 ላይ ስታነቡ ይህንን ቃል በደንብ ማንበብ ትችላላችሁ። እኔ ይሄ ስላልሆነ ሀሳቤ ማለት ነው። እና ስራችን ይሄ በቃ በውሃ ዳር ተተክለናል ወይ? በክርስቶስ ተተክለናል ወይ? ከምንጩ ጋር ተገናኝተናል ወይ? ወገኖቼ፣ ቅድም እንደነገርኳችሁ እነዚህ ነገሮች ሁሉ በምድር ላይ የምንጠቀማቸው ነገሮች፣ ትራንስፖርት፣ የአየር ላይ የምንጠቀማቸው አገልግሎቶች፣ የ plane አገልግሎቶች፣ የስልኮቻችን አገልግሎቶች ሁሉ የራሳቸውን የሆነ መሙላት እንደሚፈልጉ ሁሉ እየተሞላን ነው ወይ? በቃሉ የሚሞላ ሰው ዛሬ ይሄንን አስረግጬ የምነግራችሁ በዚህ ምሽት ማለት ነው። በቃሉ የሚሞላ፣ በጸሎት የሚሞላ፣ በፊቱ የሚጮህ፣ በፊቱ ያለ ሰው፣ በፊቱ ሁል ጊዜ በእግዚአብሔር ፊት connection ኑን የሚያደርግ፣ ሁል ጊዜ የሚሰጥ ነው የሚሆነው፣ የሚቀበል አይደለም የሚሆነው። ተቀባይ ብቻ ከምንሆንበት የሚያወጣን ቃል ነው ማለት ነው ወገኖች። ሰጪ ነው የምትሆነው፣ ሰጪ ነው የምትሆነው። እነ ጆን እና እነ ፒተር ያንን የስሙን አዋጅ ያወጁበት፣ ለብዙ ጊዜ በሽባነት በእስራት የነበረውን፣ በቤተ ክርስቲያን ደጅ ላይ የተቀመጠውን ያንን ወዳጃችንን ብድግ ያደረጉት በስሙ ማንነት ነው። የስሙ ማንነት ውስጡ connect ስላደረጉ፣ ከክርስቶስ ጋር ወዳጅ ስለሆኑ፣ ከክርስቶስ ጋር በጣም ቅርበት ያላቸው ወዳጅ ናቸው ይላል Bible። ፒተርና ጆን ማለት ነው። ክብር ለኢየሱስ ይሁን። ከክርስቶስ ጋር ቅርበት ያለው ሰው የክርስቶስን ስም ነው የሚያውጀው። ምንጩን ያደረገው እዛ ጋር ስለሆነ፣ ሃሌሉያ። ምንጩን የሚቀዳው ከመንፈሱ ስለሆነ፣ ከሆነ ከነንትና ሳይሆን የሚቀዳው ከምንጩ ስለሆነ፣ ክብር ለኢየሱስ ይሁን። ከምንጩ የምትቀዳ ከሆነ ሰጪ ነው የምትሆነው። ወገኖች፣ ዛሬ እኔ በጣም አስረግጬ የምነግራችሁ በ prophet መንፈስ በእውነት የምነግራችሁ እግዚአብሔር አንድ የነገረኝ ነገር አለ። ዝም ብዬ አይደለም ይህንን ቀጥታ ዛሬ live የመጣሁት። እግዚአብሔር ብዙ ሰዎችን ከምንጩ እንዲቀዱ፣ ከራሱ እንዲገናኙ፣ ከእንትና ሳይሆን፣ በ care of ሳይሆን፣ ከራሱ ከ God፣ ከ grace፣ ከመንፈሱ፣ ከ Holy Spirit፣ ከዛ ሊለቀቅለት personally ሊመጣለት ካለው ከምንጩ ጋር እግዚአብሔር እንድንገናኝ ይፈልጋል። ክብር ለኢየሱስ ይሁን። ዛሬ በእውነት ይሄ መንፈስ እየተናገርኩኝ እያለ ያገኛችኋል ወገኖች። አንዳንዶቻችሁ በዚህ መንፈስ ውስጣችሁ ይገኛል። ይሄ ቃል እየመጣ ይሄ የቃሉ ብርታት፣ የስሙን ብርታት ተጠቀሙ። በናዝሬቱ ጌታ በኢየሱስ ስም ተነሳ አሉት። ብርና ወርቅ የለንም አሉት እነ ፒተርና ጆን። ይህንን ሰው ብር ሲለምናቸው ብር ሊቀበል መስሎት እየጠበቀ ኢየሱስን ተቀበለ። ሃሌሉያ። ብር ሊቀበል እያለ መስሎት ሲጠብቅ ኢየሱስን ተቀበለ ማለት ነው። ሃሌሉያ። እኛ የምንሰጠው ልንሰጠው የተገባ ተቀባይ ሳይሆን የምንሆነው ሰጪ። የምትሰጠው ነገር ውስጥ አለ። የምትሰጠውን ነገር ሰው እየጠበቀ ሌላ ነገር አንተ መጠበቅ የለብህም ማለት ነው። አንድ የገባው የኔ መልእክት ያለ ሰው አሜን ይላል። ክርስቶስ እንድሰጥ የሰጠህን እንድታበረክት የሰጠህን እየጠበቀ እያለ አንተ still ይሄ ገና ነው እያልክ እየጠበቅክ ካለ እግዚአብሔር እየጠበቀ ነው ያለው እንድትሰጥ፣ የሰጠህን እንድትሰጥ፣ የሰጠህን ማንነቱን፣ መንፈሱን፣ grace ኡን፣ ጸጋውን የሰጠህን እንድታወጣ ይጠብቃል። ሃሌሉያ! ኢየሱስ ያድናል። ስለዚህ በኢየሱስ ክርስቶስ ስም ዛሬ የምነግራችሁ ወገኖቼ እግዚአብሔር ከምንጩ ጋር እንድንገናኝ፣ ከሱ ጋር፣ የህይወት ውሃ ምንጭ ኢየሱስ ነው። ከህይወት ውሃ ምንጭ ጋር እንድንገናኝ እግዚአብሔር ይፈልጋል ወገኖቼ። በዚህ ምሽት በእውነት ዛሬ እግዚአብሔር በዚህ ቃል ድንቅን ይሰራል። ከህይወት ውሃ ምንጭ ጋር ስሩንም እንደሚዘረጋ ይላል እዚህ ጋር፣ ስሩንም እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመት እንደማይሰጋ። በድርቅ በሆነ ዓመት ይሄ ሰው አይሰጋም። የሚሰጠው ነገር አለ። ነገሮች ደረቁ እኮ ብሎ ከሰው ከሁሉም ጋር አይጮህም። ነገሮች ደረቁ እኮ በቃ ብሎ ከሚወራ ወሬ ጋር አይሸበርም። ክብር ለኢየሱስ ይሁን። የሚሰጠው ነገር አለ። ድርቅ በመጣ ጊዜ አይሰጋም ይላል። ሙቀት በመጣ ጊዜ አይፈራም ይላል። ወገኖች፣ የሆነ ነገር በመጣ ጊዜ የምንሸበር ከሆነ ይሄ ከምንጩ ጋር connect አልሆንም ማለት ነው። እንፈትሽ ዛሬ። ከምንጩ ጋር የተገናኘ ሰው ምን እንደሚሆን sense ማድረግ ይጀምር። ምን እየሆነ እንዳለ። ክብር ለኢየሱስ ይሁን። ምን እየሆነ እንዳለ አንድ እንደዚህ እያልኩኝ ትዝ አለኝ ነው። በጣም ሁሌ አንዳንድ በ church ኣችን ውስጥም ይሄንን ተናግሬያለሁና አንድ ሰው መንገድ እየሄደ እያለ፣ በጣም መንገድ እየተጓዘ እያለ ደከመውና እረፍት አደረገ። በአንድ ዛፍ ጥላ ስር እረፍት አደረገና በዛው እንቅልፍ ወሰደው ማለት ነው። ማለት ከመተኛቱ በፊት፣ ይቅርታ፣ ከመተኛቱ በፊት እያስተዋለ በጣም በዙሪያው ላይ በጣም ትልልቅ የሆኑ ፍሬዎች የሚበሉ፣ ይሄ በጣም ትልልቅ የሆነ የኳስ size ያላቸው ማለት ነው። ስሙ ባይመጣልኝም የኳስ size ያላቸው fruit ኦች አሉ። አንዳንድ የሚበሉ አታክልቶች ምናምን አሉ። በጣም ትልቅ ነው። እሱ በመሬት ላይ ነው የሚበቅለው። የበቀለው ያያል መሬት ላይ ያለ እንደዚህ በጣም ብዙ ትልልቅ። ከዛ የተደገፈበት ዛፍ ላይ፣ እላይ ዛፉ ላይ ደግሞ በጣም ትንንሽ ፍሬ ነው ያለው። ትንንሽ ፍሬዎች አሉና በጣም ሰውየው ምን አለ፣ አንዳንዴ እግዚአብሔር ይሳሳታል ማለት ነው እንዴ? በቃ ይገርማል እኮ፣ ማለት ይህን ትልቅ የሆነውን ነገር እዚህ መሬት ላይ አድርጎ እነዚህን ይሄን በሚያክል ዛፍ ላይ ደግሞ ትንንሽ ፍሬ እንዴት ያስቀምጣል ምናምን እያለ በጣም እንቅልፍ ወሰደው ማለት ነው። በዛ ሰዓት ላይ ልክ የተወሰነ እንደተኛ ፍሬዋ ትወድቅና አነቃችው ማለት ነው። ያቺ ከላዩ ከዛፉ ላይ ወደቀችና ፍሬው አነቃችውና እግዚአብሔር አይሳሳትም ማለት። ምክንያቱም ያው ትልቁ የሆነው የኳስ size ያለው ቢመታው ኖሮ በጣም ጉዳት ስለሚያመጣበት እግዚአብሔር በስራው ትክክል ነው አለ ማለት ነው። ወገኖቼ፣ በእግዚአብሔር ፊት ስንሆን እግዚአብሔር እንደዚህ ነው እኮ፣ እንደዚህ ለምን ሆነ፣ እንደዚህ እንደዚህ ነው እንዴ ምናምን አንልም ማለት ነው። እግዚአብሔር በስራው ትክክል ነው እንላለን ማለት ነው። ሃሌሉያ። ከምንጩ ጋር የተገናኘ ሰው ከሁኔታ ጋር አይደለም ነገሮችን የሚያመዛዝነው። የሚደረገውን የሚባለውን ነገር እንደማስተዋል ሆኖ እንደሚያስተውል ሰው እያደረገ፣ የሚደረገውን ትእዛዞች እያደረገ፣ ነገር ግን የሚሰማው የሚቀዳው ከምንጩ ነው። የሚሰጠው ከምንጩ ነው። ዓለም የምትለውን ነገር ብቻ እያደረገ አይኖርም። ምንጩ የሚለውን፣ ሰማይ የሚለውን ያደርግና አዋጅ ያወጣል። ክብር ለኢየሱስ ይሁን። የእግዚአብሔር ምንጭ። እኔ አንድ መልእክት ልንገራችሁ በዚህ ሰዓት፣ በእግዚአብሔር ቤት መፍትሄ ያለው ዛሬ በምድራችን ላይ የሚሆነውን ነገር አዋጅን ጸጥ የሚያደርግ ቃል እናወጣለን፣ እንመታለን በኋላ ስንጸልይ ማለት ነው። ምክንያቱም አንድ ነገር አምናለሁ፣ ምንጭ ያለው ከእግዚአብሔር ቤት ነው። መፍትሄ ያለው ዓለም የምትለው፣ ዓለም ይህንን ያክል ጊዜ ይቆያል ይሄ ነገር ይላሉ። አሁን በሚሆነው በዚህ በመጣው ቫይረስ ይህንን ያክል ጊዜ ይቆያል ብለው already ጊዜ ሰጥተውታል ማለት ነው። ዓለም already ለችግር ጊዜ ይሰጠዋል። እኛ ደግሞ ቃል እናወጣበታለን። የሚመታ ቃል ዛሬ ይወጣል። ሃሌሉያ። ለምን ከተባለ ከምንጩ ጋር ስለተገናኘ፣ ከምንጩ ጋር ስለተገናኘ አንድ የሚመታ ነገር አለ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስ ስም ወገኖቼ፣ እውነቴን ነው፣ የምትከታተሉኝ በዚህ ሰዓት ላይ በእምነት ሆናችሁ እንድትሰሙኝ እፈልጋለሁ። እግዚአብሔር ዛሬ ከምንጩ ጋር፣ ከዚህ ከህይወት ውሃ ምንጭ ጋር ተገናኝተሃል? ታሪክን ከሚቀይረው ከዚህ ጌታ ጋር ተገናኝተሃል? ህይወት የሚሰጠውን ኢየሱስን ጋብዘኸዋል ወይ? ከሱ ጋር ወይ fellowship እያደረግን ነው ወይ? እሱን እየሰማን ነው ወይ? በሱ እናምናለን ወይ? የህይወት ውሃ ምንጭ የሆነውን ይህንን ኢየሱስን እናምናለን ወይ? አዳኝ የሆነውን ይህንን ጌታ ሁሉን ታሪክ መቀየር እንደሚችል እናውቃለን ወይ? እግዚአብሔር እንደዚህ ያለ ከቁጥር 7 ጀምሮ ደግሜ ያነበዋለሁ። በእግዚአብሔር የታመነ እምነቱን እግዚአብሔር የሆነ ሰው ብሩህ ነው፣ በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በደረቅም ዓመት እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል። ይሆናል ብሎ አራት ነጥብ ብሎታል ወገኖቼ። ይሆን ይሆናል ይሆን ይሆን እንዲህ ብሎ አይደለም ያቋረጠው። ይሆናል። አንተ ትሰጣለህ። የምትለመልም የምታለመልም ነው የምትሆነው። ዛሬ ለአንድ ሰው እናገራለሁ እኔ የምታለመልም ትሆናለህ። ተስፋ ባለቀበት ጊዜ ተስፋ የሚቀዳው ካንተ ዘንድ ይሆናል። ቃል አንተ ጋር ስላለ የሰማዩ አባት ቃሉን ውስጥ ስላስቀመጠ ሼክራቫዶሲያ እግዚአብሔር ዛሬ በቃሉ ቃሉን በአንደበት ላይ አስቀምጫለሁ አለ ኤርምያስ። ቃሌን በአንደበት ላይ አስቀምጫለሁ ትነቅልና ታፈርስ ዘንድ አለው። ሃሌሉያ! ትነቅልና ታፈርስ ዘንድ። ዛሬስ ወገኖቼ ለምንድን ነው ይህንን ቃል ማንናገረው? ትነቅልና ታፈርስ ዘንድ ከተባልክ የታሪክ ቃል አይደለም ይሄ፣ የትንቢት ቃል ነው። አሜን። የምትነቅለው ትነቅልና ታፈርስ ዘንድ ትገለብጥና ሃሌሉያ! እግዚአብሔር በቃሉ የታመነ ነው ወገኖቼ። ዛሬ የሚገለበጥ ነገር አለ። ዛሬ መነቀል ያለበትን እነቅላለን፣ መተከል ያለበትን እንተክላለን በቃሉ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ከምንጩ ጋር የሆነ ሰው ቃል አለው አንደበቱ ላይ ያዛል፣ ደግሞም ይሰማል። እግዚአብሔር ሆይ ምንድን ነው? ምን እንዳደርግ ነው የፈለግከው? ምን ላርግ? ይሄ ቃል ላይ እንዴት ነው ይጠየቃል። ይሄ ጌታ እኮ የእግዚአብሔርን መንፈሱ sense የሚያረግ ሰው ይጠይቃል ወገኖች። አንድ ነገር የምነግራችሁ ግን ይሄ አዋጅ ይሄ የመጣው ማዕበል ድንገት ጸጥ ይላል። አሜን። ድንገት ጸጥ፣ ሃሌሉያ። ድንገት እንደሚነጥቅ አውሎ ነፋስ ይላል የእግዚአብሔር ቃል። ድንገት እንደሚነጥቅ አውሎ ነፋስ መንፈሱ እንደመጣ ድንገት ድንገት ጌታ ምስክሬ ነው፣ ነግራችኋለሁ። በዚህ ሰዓት የምትከታተሉ በእግዚአብሔር ቤት ያላችሁ በእግዚአብሔርም ያልሆናችሁ የማታምኑ በተለያየ ሃይማኖት ውስጥም ደግሞ ያላችሁ ስሙ። ይሄ የመጣው ነገር ድንገት እንደሚነጥቅ አውሎ ነፋስ እንደሚለው ቃሉ ድንገት ጸጥ ይላል። እኔ እየነገርኳችሁ ያለሁት ግን ከዚህ ምንጭ ጋር ከኢየሱስ ክርስቶስ ጋር ማዕበሎች ወገኖች፣ ወጀቦች በየጊዜው ይቀያየራሉ። ሁል ጊዜ ግን በስራ ላይ ያለ እግዚአብሔር ሁል ጊዜ ጌታ የተመሰገነ ይሁን። ሁል ጊዜ የማያቋርጥ። መዝሙር ምዕራፍ 1 ላይ እንደዚህ ይላል እግዚአብሔር ቃል። ተመሳሳይ ቃል ነው ኤርሚያስ ላይ እንዳነበብኩላችሁ። መዝሙር ምዕራፍ 1 ከቁጥር 1 ጀምሮ ሌላውን አነባለሁ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም እዚህ ጋር በጣም ስሙኝ ይውላችሁ፣ እዚህ ጋር ይደግመዋል ማለት ነው። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራ ሁሉ ይከናወንለታል። በዚህ ልዩ በሆነ ጌታ፣ በዚህ ታሪክን በሚቀይር ጌታ ፊት ስለተተከልክ ሁልጊዜ የምትሰጥ ትሆናለህ። ሁልጊዜ ይከናወንልሃል። ሁልጊዜ የሚሰራው ሁሉ ይከናወንለታል። ሃሌሉያ። ላንሰራ በየቤቶቻችን የተቀመጥነው ለጥቂት ጊዜ ነው። የሆነ ነገር የሆነው ለጥቂት ጊዜ ነው። ደግሞም የተወሰነ ሁሉም እንዳልሆነ አውቃለሁ። የተለያየ ሰው ይሰራል፣ የተለያየ ሰው አይሰራም። ይሄን ለመቀነስ ያክል ምናምን ነው፣ የተለያየ ነገር ነው ይባላል።
እግዚአብሔር እኛ ግን በአንድ ነገር እናምናለን። እኔ በአንድ ነገር ነው አምናለሁ። ዛሬ ከቅዱሳኖች ጋር እስማማለሁ። ከኔ ጋር የምትስማሙ ከሆነ አንድ ነገር ነው እኔ የምናገረው ዛሬ፣ እግዚአብሔር በእግዚአብሔር መተከል፣ በእግዚአብሔር ከምንጩ ጋር መገናኘት። ከምንጩ ጋር የተገናኘ ሰው ሌላ news አለው። ከምንጩ ጋር ከዚህ ከአዳኙ ጋር የተገናኘ ሰው ወገኖች ሌላ የሚሰማው news አለው። ያለፈ ዜና አለው። ከሚዲያ ያለፈ ዜና አለው። ከወሬ ከአሉባልታ ያለፈ ዜና አለው። እውነት ነው፣ እውነት ነው፣ እውነት fact የሆነ ነገር አለ፣ እውነት ነው አለ። ግን በቃ የሚነገረን በዛ ነው፣ እንደዚህ ሆነ ነው የምናየውም እውነት ነው፣ እንደዛ ነው፣ የሚያልቀውም እያለቀ ነው። አንድ ነገር ግን እናውጃለን። ማስቆም እንችላለን ይህንን አዋጅ፣ ማስቆም እንችላለን ይህንን ወጀብ። ኢየሱስ ክርስቶስ እንደዚህ ነው ያላቸው። ጠፋን እኮ ስንጠፋ አይገድም እንዴ ሲሉት በውሃ ላይ እየተራመዱ እያለ እሱ እንሻገር ብሎ ማለት ነው። ተነሳና ገሰጸው ይህንን ማዕበሉ ማለት ነው። የተነሳውን ተቃወመ። ወገኖች ዛሬ እኛ አንደበቶቻችን ላይ መገሰጽ የምንችልበትን ከምንጩ ጋር ስለተተከልን መቃወም የምንችልበት ይሄ መንፈስ አለኝ። ከምንጩ ጋር ያለ ሰው፣ ከዚህ መንፈስ ጋር ያለ ሰው ይሰማል ማለት ነው። የቱ ጋር መምታት እንዳለበት፣ የቱ ጋር አልሞ ዝም ብሎ ተነስቶ እኮ አይደለም ወይ በቃ ይሄንማ አይቻለሁ እንደዚህ ነው ምናምን አይደለም። የቱ ጋር እንደሚመታ ከነ target አድርጎ ማለት ነው። ከምንጩ ጋር ስንገናኝ የት ጋር እንደመጣ ነገሩን የት ጋር እንዳለ ታውቁታላችሁ ማለት ነው። አውቃችሁ ትመቱታላችሁ። ክብር ለኢየሱስ ይሁን። ዛሬ ይሄንን ማለት የቱ ጋር በቃ ከዚህ ህይወት ጋር ከዚህ ምንጭ ጋር ስንገናኝ ወገኖች፣ ህይወት ከሆነው ጋር ታሪክ ቀያሪ ከሆነው ከዚህ ጌታ ጋር connect ስናደርግ ታሪካችን ይቀየራል። ክብር ለኢየሱስ ይሁን። እሱም በውሃ ፈሳሾች ዳር እንደተተከለ ፍሬዋንም በየጊዜው እንደሚሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የእኛ ነገር አይረግፍም። መጀመሪያ የነገርኳችሁ ነገር እንዳትረሱ። በምድር ላይ የሚያገለግሉ ነገሮች በሙሉ መሙላት እንደሚፈልጉ ነዳጅ እንደሚያስፈልጋቸው ሁሉ እኛም ደግሞ በእግዚአብሔር ፊት መሆን ያስፈልገናል። ቃሉን ማንበብ ያስፈልገናል። በፊቱ መጸለይ ያስፈልገናል። ስንጸልይ ደግሞ መፍትሄ አለ። ሃሌሉያ። ጸሎት ያለ መፍትሄ መነሳት ከንቱ ነው ወገኖች። ዝም ብለን ጸልየን ጸልየን ያለ መፍትሄ ያለ መልስ ስንነሳ ከንቱ ነው። ይሄን አስረግጬ ደግሜ እነግራችኋለሁ። ጸሎት መልስ አለው። የሚሰማ የሚመልስ አምላክ አለን። እኛ ታምራዊ የሆነ አምላክ አለን። የሚሰራ የሚመልስ፣ የሚሰማ የሚመልስ፣ ታሪክን የሚቀይር የህይወት ምንጭ ኢየሱስ አለን። ሃሌሉያ። ደግሜ እነግርሃለሁ። የሚሰማ የሚመልስ whatever የተለያየ ነገር አስተሳሰብ ሊኖራችሁ ይችላል። እኔ ግን የሚሰራ ቃል አንደበቴ ላይ አለ። ዛሬ እነግርብሃለሁ። የሚሰራ በአዋጁ ላይ እነግርሃለሁ። በተፈጥሮ ላይ፣ በማዕበል ላይ፣ በተለያየ አስጨናቂ በሆነ ጉዳይ ላይ የሚሰራ ቃል አለ። ክብር ለኢየሱስ ይሁን። የአምላኬ ቃል አያረጅም ብለን እንደዘመርነው ሁሉ ህይወትን የሚያድስ የእግዚአብሔር ቃል፣ ታሪክን የሚቀይር የእግዚአብሔር ቃል ነው ወገኖች። ታሪክ ቀያሪ የሆነ ቃል ሩቱ ኮፔሌቬና ዳሳ ታሪክን የሚያድስ ይሄ የእግዚአብሔር ቃል ነገርህን የሚቀይር ያንተን ነገር በፊቱ ስትገናኝ ከዚህ መንፈስ ጋር ስትገናኝ የማይቀየር ታሪክ የለም። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ዛሬ የምነግራችሁ ነገር ወገኖቼ በተለያየ ስፍራ ላይ ያላችሁ ከዚህ ጌታ ጋር ተገናኙ። ከዚህ ከመንፈሱ ጋር sense አድርጉ፣ ስሙት፣ ሳትሰሙት አስጨርሱት። የእግዚአብሔር ሊል የፈለገውን ነገር አድምጡ። በአንድ ላይ በመስማማት በአንድ ልብ በመሆን ጸልዩ። እግዚአብሔር በዚህ በሰጠን ጊዜ ድንቅ ያደርጋል። ከሱ ጋር connection ኑን ያደረገ ሰው፣ ከሱ ጋር connection ኑን ያደረገ ሰው ታሪክ ሰሪ ነው የሚሆነው ወገኖች። ለብዙ ለምድራችን የምንጠቅም እንሆናለን። ለመንግስታቶች የምንጠቅም እንሆናለን። ለአለቆች የምንጠቅም እንሆናለን። ክብር ለኢየሱስ ይሁን። መፍትሄ ያመጡ በቤተ ክርስቲያን ውስጥ ያሉ ቅዱሳኖች ናቸው። በዓለም ዙሪያ ላይ በመጽሐፍ ቅዱሳችንን እንዳነበብነው ለብዙ ነገስታቶች ይተነብዩ የነበረው፣ ለአለቆች ሲጨነቁ ላሉት ይተነብዩ የነበሩ ከእግዚአብሔር ቤት መፍትሄ ከእግዚአብሔር ቤት። ሃሌሉያ።
እነ ዮሴፍን ማንሳት እንችላለን። እነ ዳንኤልን ማንሳት እንችላለን። ወገኖቼ መፍትሄ ያለው በእግዚአብሔር ቤት ነው። ታናሽነትን የማይንቅ፣ ብላቴኖችን የማይንቅ፣ ወጣቶችን የማይንቅ፣ መንፈሱን connect ካደረጉት ጋር ብቻ የሚሰራ፣ ከእግዚአብሔር ጋር በቃ ስንሰማ ቅርበት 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 ልክ በቃ ከቤተሰቦቻችን ጋር ቅርብ ስንሆን የእኛን ነገር የወለዱን አብረናቸው ያለን በትዳር ስንሆን በቃ ቅርብ የሆነ ሰው ሁሉ ነገር እንደሚተዋወቅ ሁሉ fellowship ከእግዚአብሔር ጋር እንድናደርግ ከምንጩ ጋር እንድንገናኝ ወገኖች፣ ከምንጩ ጋር ስንገናኝ መፍትሄ ባለ መፍትሄ ስለምንሆን ማለት ነው። ባለ መፍትሄ ትሆናለህ ማለት ሃሌሉያ። ከምንጩ ጋር ስትገናኝ ባለ መፍትሄ ትሆናለህ። በተለያየ ቦታ ያላችሁ በእውነት በሊድስ ከተማ ያላችሁ፣ በቤተ ክርስቲያን ዙሪያ በምታገለግሉ፣ በዓለም ዙሪያ ያላችሁ፣ በአዲስ አበባ ያላችሁ፣ በአዋሳ ያላችሁ፣ በዚህ group ውስጥ በተለያየ ዓለም ላይ ያላችሁ ምነግራችሁ ነገር ባላችሁበት ቤተ ክርስቲያን መፍትሄ የምትሆኑት በአንድና በአንድ ነገር ነው። ከምንጩ ጋር ስትተከሉ ብቻ ነው። ከምንጩ ጋር ስትተከሉ የምትሰጡት ነገር አላችሁ ሁል ጊዜ። ክብር ለኢየሱስ ይሁን። እኔ ይሄንን ደግሜ ይሄንንም በቤተ ክርስቲያናችን የስልክ ጸሎት አለና በዛ ላይ ተናግሬያለሁና አንድ ጊዜ በመንገድ ላይ ሄድኩ እያለ በውሃ አካባቢ ውሃ ያለበት ቦታ ላይ ያልፍ ነበረ መኪናው። የሆነ ሀገር እየተጓዝን እያለ አየሁኝ ማለት ነው። እንደዚህ በውሃ ዙሪያ ላይ ነው ያለው። ያ የሚሰጠው የነበረው ያየሁት ፍሬ ጊዜው አልነበረም፣ summer ላይ ነበረ እና በቅሎ አየሁ ወጥቶ ማለት ነው። እና በጣም መዝሙር ትዝ አለኝ፣ መዝሙር ምዕራፍ 1 እና በውሃ ፈሳሾች ዳር እንደተተከለች የሚለው ፍሬውንም በየጊዜው እንደምትሰጥ የሚለው ቃል ትዝ አለኝ ወገኖቼ። Wow ለካ የሚገርም ነው የእግዚአብሔር ቃል አልኩ። ስናይ አንዳንዴ ሄደን እናያለን። Reality የሆነ አንዳንድ ነገሮች በምታዩበት ጊዜ ትገረማላችሁና በቃ ለምልሞ እዛ ስፍራ ለካ ይገኛል። በቃ መሄድ ወደዛ በወቅቱ ያላገኛችሁትን ነገር ለማግኘት ለካ ወደ ውሃ ዳሮች ጋር ስትሄዱ ታገኛላችሁ። የተለያዩ ፍራፍሬዎች፣ የሚበሉ ነገሮች አንዳንዴ ወቅት ያስፈልጋቸዋል። ሁሉም ነገር በወቅት አላቸው እና ሁል ጊዜ በወቅቱ ይሰጣል ማለት ነው። እዛ ስፍራ በየጊዜው ይሰጣል። የሚያለመልመው ነገር ስላለ በየጊዜው ይሰጣል። ክብር ለኢየሱስ ይሁን። በየጊዜው የምንሰጠው ለካ በእግዚአብሔር ፊት ስንሆን ነው። ቃል የሚመጣልህ በእግዚአብሔር ፊት ስትሆን ነው። መገለጥ የሚመጣልህ በእግዚአብሔር ፊት ስትሆን ነው። Next year ላይ ምን እንደሚሆን እግዚአብሔር ሊነግርህ የሚችለው በፊቱ ስትሆን ነው። በሌላ ነገር ስትሆን ሳይሆን በፍቅር ሆነ፣ በአንድነት ሆነ፣ በህብረት አንድነት፣ በፍቅር አንድነት፣ ወንድሞችን በመውደድ ውስጥ በአንድነት ውስጥ ስትሆን እግዚአብሔር ሐሳቡን ይገልጽልሃል ማለት ነው። ሃሌሉያ። ስለዚህ አላፈራም ማለት አይቻልም። በዚህ ውሃ ዳር ላይ ሆኖ በዚህ ምንጭ ጋር ሆኖ አላፈራም ማለት አይቻልም ወገኖቼ። በዚህ አጠገብ ሆኖ አላፍራም ማለት አይቻልም። የምትሰጥ ትሆናለህ ማለት ነው። አንተ ጋር ሲመጣ የሆነ ነገር አለ። አንተ ጋር ሲመጣ ሰው ይጽናናል። ምክንያቱም connection ን ስላደረከው ከምንጩ ጋር። እኔ በጣም ሌላ ነገር ብዙም ስለ አባይ deep ባላቅም ግን የኛ የራሳችን የሆነ የአባይ ውሃ አለን። አሁን ለምሳሌ example በጣም ስለጠቀመኝ ነው ይሄ ነገር፣ ሌላ ነገር አይደለም። እና ግን የግብፅ አገር ደግሞ ምንጩን ከዛ አድርጋ ትጠቀመዋለች ማለት ነው። Example በጣም ከማልናገረው ጋር ስለጠቀመኝ ነው። እነሱ ከዛ በሚመጣው ምንጭ ስር ሰደው እየተጠቀሙ ነው ያሉት ማለት ነው። Same thing ልክ ከእግዚአብሔር ጋር ለሌላ እንኳን የሚተርፍ በረከት ሆኗል ማለት ነው። ለሌላ የሚተርፍ በረከት ሆኗል ማለት ነው። ከሀገር የሚወጣው ከሀገራችን የሚወጣው እንትን በጣም እኔ ሳስብ እኮ በጣም እኮ ማመስገን ሁሉ አለባቸው እኮ አልኩኝ። በጣም ማመስገን እኮ አለባቸው። እንደውም ሌላ ነገር ሳይሆን ማመስገን ሊጠበቅብናል እኮ አልኩኝ። እግዚአብሔርን እኮ አንዳንዴ connection ኣችን ሆኖ ከእሱ ጋር እየተጠቀምን ጌታ ሆይ ስለረዳኝ አመሰግንሃለሁ፣ connect ከአንተ ጋር አድርጌ በፊት መጥቼ እየጸለይኩኝ ያንተን ማንነት እየገለጥክልኝ ስላለ እንደ ሌላ ነገር መውሰድ የለብንም። እግዚአብሔር በህይወታችን ላይ ፊቱ መተን እየጸለይን የተለያየ ነገሮችን ቢሰራ ለራሱ ስራ ነው። ራሱ ስለወደደ እኛን አልፎ ሊጠቀምብን ፈለገ ማለት ነው። ስለዚህ thank you ማለት እንደሚገባንም ደግሞ በዛው ላሳስባችሁ ነው። እግዚአብሔር በህይወታችሁ ላይ ሲሰራ እግዚአብሔር ያመሰግናለሁ ማለትን መቻል አለብን ማለት ነው። ክብር ለኢየሱስ ይሁን። ዛሬ የምንላችሁ ነው በዚህ ምሽት ወገኖቼ፣ እግዚአብሔር ከምንጩ ጋር ስንገናኝ ታሪካችንን የሚቀይር፣ level ኣችንን የሚቀይር ነገር ያደርጋል። ግድ የላችሁም። እኔ በጣም ስለ እናንተ አምኜ አሜን እላለሁ ወገኖቼ። እግዚአብሔር ከዚህ ምንጩ ጋር ተገናኘ ይልሃል ዛሬ። ከኔ ከምንጩ ጋር ተገናኘ ልጄ፣ ከሌላ ነገር ጋር ተውና ከኔ ከህይወት ውሃ ከሆንኩት ጋር፣ እኔ ሁሉን ከማደርገው ጋር ተገናኝ ይላል። እኔ ሁሉን ታሪክን ከምሰራው ጋር፣ ወጀብን ከማስቆመው ጋር፣ አስፈሪ ነገርን ከማስቆመው ከኔ ጋር ተገናኝ ይላል እግዚአብሔር ዛሬ። እግዚአብሔር እንደዛ ይልሻል ዛሬ ከኔ ጋር ሮስካ ቫጃና ማንቶስ ታሪክን በእውነት እግዚአብሔር ምንም ነገር ቢያደርግ በህይወታችን ላይ ምንም አይደለንም። እኛ የእሱ ልጆች ነን። በቃ ማለት አባታችን የሆነ ነገር ቢያደርግልን በጣም ደስ ይለናል። በቃ በጣም ደስተኛ እንሆናለን ማለት ነው። ክብር ለኢየሱስ ይሁን። ከደስታ ውጪ በቃ wow ማለት አባታችን ስለሆነ ነው፣ ግዴታ ስለሆነ ሳይሆን አባታችን ስለሆነ ደስ ይለናል። ነገር ግን እንደ ሌላ ነገር የምንቆጥረው ነገር አይደለም። ልናመሰግነው የሚገባን እንጂ፣ ክብርን ልንሰጠው የሚገባን ነገር እንጂ። ጌታ ሆይ አመሰግንሃለሁ፣ አንተ በእኔ ህይወት ላይ እየሰራ ነው ያለው፣ ሙታኖችን እያስነሳ ነው፣ በሽተኞችን እየፈወስክ ነው ያለው። ስለዚህ thank you Jesus። በቃ ማለት በቃ connect እያረኩ ነው ያለው። ለካ መንፈሱ ከኔ ጋር ነው ያለው። መንፈሱ ከኔ ጋር ነው ያለው። ልክ sense ስታረጉ አዎ አባ መንፈስ ቅዱስ ከኔ ጋር እየሰራ ነው ያለው፣ ኦ መንፈስ ቅዱስ አመሰግንሃለሁ ብላችሁ በዚህ መንፈስ ኃይል ወገኖቼ መነካትና እሱን ማመስገን። መፍራት ያለባችሁ እንደውም sense ማድረግ ስታቆሙ ወደ ከዚህ ህይወት ውሃ ምንጭ ጋር መለየታችሁን፣ አለመገናኘታችሁን፣ ሳይናገራችሁ ሲቀር፣ አንዳንድ ነገሮችን በህልም እንኳን ሳይገልጥላችሁ ሲቀር፣ በዛን ጊዜ ወገኖቼ መስጋት ያለባችሁ ከዚህ ምንጭ ጋር የለውም እኮ ወገኖቼ። በጣም እኔ በእውነት በፍቅር ሁኜ ነው የምነግራችሁ። በጣም በዚህ ስፍራ በጣም ብዙ ሰዎች አላችሁ አውቃለሁ። ግን እግዚአብሔር ብዙ ሰዎች ታሪክን ሊቀይር አለ ዛሬ፣ ህይወታችሁን የሚያድስ። ከተለያየ ሩጫ አስቁሞን እግዚአብሔር ከምንጩ ጋር ሊያገናኘን ፈልጓል። ዛሬ የምነግራችሁ ነገር ይሄ ነው። ከተለያየ ሩጫ motive ኣችን ምንድን ነው? ምንድን ነው የሚመስለው? እግዚአብሔር የሚከብርበት ነው ወይ? Connection ኣችን እንዴት ነው? ነዳጅ እየሞላን ነው ወይ? ዛሬ ነዳጃችን ቃሉ ነው፣ መንፈሱ ነው። እየተሞላን ነው ወይ? ነዳጃችን ወገኖቼ ፍቅርም ሊሆን ይችላል። ወንድሞችን መውደድ፣ በሙሉ ልብ መውደድ፣ በፍቅር መገለጥ፣ ጥቂት የሚለውን ነገር በቤተ ክርስቲያን ውስጥ መስራት፣ በቃ ማን ሳንንቅ ማድረግ ያለብንን ነገር በማድረግ ውስጥ connect እናደርጋለን። በብዙ ነገር መውጣት መናገር እችላለሁ። በዚህ ጉዳይ ግን መናገር ስለምንችል ብቻ አንናገርም። ከመንፈሱ ሚለንን ብቻ መናገር ስለፈለግኩኝ ነው ዛሬ። ፍሬዋን በየጊዜው እንደምትሰጥ ፍሬውን በየጊዜ እየሰጠህ ነው። በአንተ ህይወት ፍሬ ይታያል ወይ? በእኔ ህይወት ፍሬ ይታየዋል ወይ? ለእያንዳንዳችን ወገኖቼ በዚህ ስፍራ በትህትናና በፍቅር ነው የምናገረው። እግዚአብሔር ከህይወታችን ላይ በእነዚህ ቆይታ ውስጥ እስቲ እግዚአብሔር ይንካን ወገኖቼ። በእነዚህ እረፍት ጊዜያችን እስቲ እግዚአብሔርን ቀይሮን እንውጣ። እስቲ የሐዋርያት ዘመን ይሁንልን። እስቲ በአንድነት የነበሩበት በፍቅር የነበሩበት ጊዜ time ነበራቸው። ሐዋርያቶች በአንድነት ይጸልዩ ነበር ይላል። ግን በዛ ጊዜ እንደ ሌላ ሰው የሚያደርግ መንፈስ አገኛቸው። እንደ ሌላ ሰው ታሪካቸውን የሚቀይር መንፈስ አገኛቸው። ወገኖቼ ታሪክን የሚቀይር መንፈስ አገኘ። እንደ ሌላ ሰው የሚያደርግ መንፈስ አገኛቸው። ሃሌሉያ። እስቲ በእውነት ማለት open ሆነን ውስጣችንን ሌላ ነገር ሳናስብ እስቲ ራሳችንን ክፍት እናድርግ ለጌታ ለመንፈስ ቅዱስ ሁሉን ለሚያደርገው። ልበ ንጹሖች ብፁዓን ናቸው ይላል እግዚአብሔር ቃል። ብፁዓን ናቸው ብሎ ደግሞ እግዚአብሔርን ያዩታል። ዝም ብሎ አልተው አልቀረም። ልባችን ንጹህ ከሆነ እግዚአብሔርን እናያለን።
ልባችን ንጹህ ሳይሆን ስንት ሰዎችን አጥፍተናል ወገኖቼ። ንስሐ ልንገባ ይገባናል። በዚህ ቃል መሰረት connection ኣችንን fail ከሚያደርጉ ነገሮች በሙሉ ልንለይ ይገባል። በዚህ ጊዜ ወገኖች ግልጽ የሆነ ነገር እውነቴን ነው። በቃ አንድ ነገርን አድርገን እስቲ እንሂድ። መሄድ እኮ ማይቀር ነው ለሁሉም። አሁን በሽታ ስለመጣ ምናምን አይደለም። መሄድ ማይቀር ጉዳይ እኮ ነው። ለሁሉም የተወሰነ ጊዜ ቀን አለው። ግን ምን ሰርተን ነው የምንሄደው? በዚህ ምድር ላይ እስካለን ድረስ ከዚህ ጌታ ጋር connect አድርገን፣ ከዚህ መንፈስ ጋር connection ኣችንን ፈጥረን፣ ድምፁን ሳንሰማ እዚህ ሳንለማመድ እዛ ሄደን ግራ እንዳንጋባ፣ እዚህ ሆነን በፍቅሩ ተነክተን፣ በፍቅሩ በመንፈሱ ተነክተን፣ በወንድማማቾች መዋደድ ተዋደን፣ በፍቅር መሳሳም ተሳስመን፣ እግዚአብሔር በሚወደው አገልግሎት አገልግለን ማለፍ ይቀለናል ወገኖች። እሱ አካብዶ አልመጣምና እኛ እናካብድ። እሱ ራሱን ትልቅ ቦታ አስቀምጦ አልመጣምና ራሳችንን እንደዛ እናድርግ። እግዚአብሔርን ለመፈለግ ዝቅ ማለት አለብን። እግዚአብሔርን ለመፈለግ እሱ ያደረገውን Bible፣ ወደ Bible እንመለስ እስቲ። ኢየሱስ ክርስቶስ ሲመጣ አላካበደም፣ ሲሄድም አላካበደም። ሲመጣም በዝቅተኛ ስፍራ መጣ፣ ሲሄድም በውርደት ስፍራ ሄደ። ይህን ሁሉ ለእኛ ነው ያደረገው። ስለዚህ እኛ ማንን ነው እየመሰልን ያለ ነው? አባት ልጅ አባቱን እንደሚመስል ሁሉ በጣም የልጃት ማለት የእኛን መልክ እንደሚይዙ ልጆቻችን እኛ የማንን ነው እያያዝን ያለ ነው? ከየት ነው እየሳብን ያለ ነው? እውነቴን ነው ማለት ከየት ነው? መንፈስ ቅዱስ ዛሬ እኮ እየተናገረ ነው ያለው። የእግዚአብሔር መንፈስ እኮ እየተናገረ ነው ያለው በዚህ ሰዓት። ከየት ነው ምንጫችን የሆነው? የግል ህይወታችንን እንድናድሰው፣ የግል ማንነታችንን፣ የግል fellowship የምናደርግበትን ህይወት እንድናድስ ይፈልጋል እግዚአብሔር። እውነቴን ነው። እግዚአብሔር በዘመናት ላይ ሰውን እየፈለገ ነው ያለው የሚጠቀምበትን፣ በበለጠ ሁኔታ ሰራለው ያለበት፣ ከኔ በላይ ትሰራላችሁ ያለበትን ጥቂቱ ሳይሰራ እንዳይታለፍ ወገኖቼ፣ በሰው ሊሰራ ስለፈለገ በመንፈስ መስራት ስለሚቀል፣ በአካል ሆኖ ከመገለጥ በመንፈስ ስለሚቀል ብዙ ካደረገልን በኋላ እኛ ደግሞ ጊዜ ሳንሰጠው እንዳናጠፋ፣ በአካል ከነበረበት ጊዜ በመንፈስ የነበረበት ጊዜ ስለሚበልጥ ነው በእኛ እየተጠቀመብን ያለ ነው እንጂ ሌላ ነገር ስለሆነ እኮ አይደለም። ስለዚህ ለዚህ available እያደረገልን ላለ እግዚአብሔር፣ ለዚህ ጊዜ እየሰጠን ልጆቼ ወይ ተዘጋጁልኝ እያለ ላለ እግዚአብሔር ዝግጅትን መፍጠር አለብን ወገኖች። ክብር ለኢየሱስ ይሁን። ዛሬ አንድ ነገር ነው እግዚአብሔር የሚለው፣ ከዚህ ምንጭ ጋር፣ ከዚህ ከከበረው ጋር፣ ከዚህ ኃያል ከሆነ ጌታ ጋር እንድንገናኝ ወገኖች እግዚአብሔር ይፈልጋል። የዛኔ አንድ እግዚአብሔር ያለኝን በዚህ ሰዓት የምነግራችሁ ነገር ኃይለኛ ትውልድ፣ ኃይለኛ ትውልድ እየመጣ ነው። እየሰማችሁኝ ያላችሁ ኢየሱስ ያድናል። ኃይለኛ ትውልድ እየመጣ ነው ያለው እግዚአብሔር ይላል። ድምፄን የሚሰሙ፣ በኃይል የሚወጡ፣ ለብር ያልሆኑ፣ ራሳቸውን የጣሉ፣ ስማቸውን የካዱ ኃያላኖች በቤት ውስጥ እየጸለዩ እየጮሁ ያሉ፣ እየተንከባለሉ ያሉ፣ ልብስ የሌላቸው፣ ሱፍ የማይቀያይሩ፣ እድልን ያላገኙ ኃያሎች እየወጡ ነው ያሉት። ከኔ ጋር ድምፄን እየሰሙ፣ እኔን እየፈለጉ፣ እኔን feel እያደረጉ ያሉ፣ ምፈልገውን ነገር sense እያደረጉ ያሉ አሉ ይለኛል ጌታ። ብዙዎች በዚህ ሰዓት ኬቫላዶሴ ምራዶሲያ ብዙዎች፣ ጌታ ምስክሬ ነው፣ የእግዚአብሔር መንፈስ አሁን ይላል። ብዙዎች ኃያል የሆኑ ኃያላኖች ይወጣሉ። ከዚህ ዓመት በኋላ ወገኖች እነግራችኋለሁ፣ ኃያሎች ይወጣሉ። ኃያሎች የሚያስከብሩኝ ይላል እግዚአብሔር፣ የሚያስከብሩኝ ቬልኮፓዚን አንቲዳማሶ የሚያስከብሩኝ እኔ አያለሁ። አሁን ብዙ ወጣቶች ሲፈልቁ ያለው፣ በቃ ብዙ ብዙ ሲፈልቅ ያለው፣ ሲፈስ ያለው፣ ብዙ ኃይል ሲፈስ ያለው፣ ኃያላኖች ሲወጡ አያለሁ በዚህ ሰዓት። የእግዚአብሔር መንፈስ፣ እውነቴን ነው የምላችሁ ወገኖቼ፣ በመንፈሱን ውስጥ በዚህ ሰዓት የእግዚአብሔር ኃይል ብዙዎችን ሲነካ ዝግጁ ሲያደርግ አያለሁ። በዓለም በኢትዮጵያ ምድር ላይ ብዙ ትውልድ ሲነሳ አያለሁ። በኢትዮጵያ ምድር ላይ ብዙ ወጣቶች ሲፈልቁ የተራቡ እግዚአብሔር፣ ብዙዎች ገና በር ዘግተው ያልወጡ፣ ሰው ያላወቃቸው፣ ላቲና ቱኮማማቲ ካሳታ ኃያላኖች ሲገለጹ አያለሁ። አሜን የሚል ሰው፣ አሜን የሚል ሰው። ኃያላኖች ሲገለጡ አያለሁ ወገኖቼ፣ ኃያላኖች ሲገለጡ አያለሁ። ኃያላኖች ሲገለጡ አያለሁ። በዚህ ሰዓት በርን ዘግተው ያሉ፣ በእግዚአብሔር ጊዜ ነው የምንወጣው፣ ጊዜ አሁን አይደለም እያሉ ያሉ፣ ሪሌቬኖስ ኬባዶስ ኃያላኖችን አስነሳለሁ ይላል እግዚአብሔር። ኃያላኖችን አስነሳለሁ ይላል። እኔን ብቻ ያሉ፣ እኔን ብቻ ያሉ ይላል ጌታ። እኔን ብቻ ያሉ ይላል ጌታ። ዣታካታ ባራዳጋ ጂኔ ሜዶሲ ፕራዶና ማንዶሲያ። እኔን ብቻ የሚፈልጉ ይላል እግዚአብሔር። እኔን ብቻ፣ ለእግዚአብሔር ብቻ እንለያለን እያሉ እያለቀሱ ያሉ፣ በዚህ ሰዓት እየተንከባለሉ ያሉ፣ በአፈር ላይ እየተንከባለሉ እየጸለዩ ያሉ እነሱ ይወጣሉ። እነሱ ሲወጡ ደግሞ ወጥተው ያሉት ንስሐ የሚገቡበት፣ ወጥተው ወጥተናል ብለው ያሉ፣ እግዚአብሔር በብዙ ነገር ያዘነባቸውን የሚመልሱ ይሆናሉ። እንደገና ብዙዎችን የሚቀሰቅሱ ይሆናሉ እነዚህ ሰዎች። ሃሌሉያ። ማክሮቬኔማንዶሲያ። ጌታ መንፈስ ቅዱስ አመሰግንሃለሁ። እግዚአብሔር አመሰግንሃለሁ። አንተ በቃልህ ታማኝ ነህ። ወገኖቼ ከዚህ ምንጭ ጋር እንድንገናኝ ይፈልጋል። እግዚአብሔር አንድ ሰው ብቻ አይደለም ማስነሳት የሚፈልገው። እግዚአብሔር ብዙዎች በገጠር ውስጥ ያሉ፣ ምንም በማይታወቅበት፣ ሚዲያ እንኳን በሌለበት፣ እንደዚህ አይነት opportunity ን አግኝተው ማየት የማይችሉ ማላ ካራዛዲና ማንቶ በዚህ ሰዓት ይታዩኛል፣ ይፈልቃሉ። በእውነት ነው ምነግራችሁ። እነዚህ ሰዎች ግን ለዓለም ሁሉ መፍትሄ ይሆናሉ። ያለ ምንም ሚዲያ መንፈሱን sense እያደረጉ ብዙዎች እነሱን ለመጎብኘት ወደዛ ስፍራ ይሄዳሉ። ያለ ምንም ነገር። ሃሌሉያ! ያለ ምንም ፍለጋ። እኔ ሚዲያ አስፈላጊ አይደለም አላልኩም እኮ። የሆነ ነገር በጣም ያቀላል። ቅድም እንደነገርኳችሁ plane መንገድን እንዳቀለለልን፣ መኪና መንገድን እንዳቀለለልን ሚዲያ ብዙ ነገር አቅልሎልናል አውቃለሁ። ነገር ግን ከእግዚአብሔር መንፈስ የተነሳ ብዙዎች ያልታዩትን ከጨለማ የሚያወጣ፣ አዲና ማሃሊ ካራባዶሳ፣ ብዙዎች ያልታወቁትን፣ ብዙዎች ማን ነው የሚያወጣኝ ከዚህ ስፍራ ላይ ያሉትን የሚያሳይ መንፈስ ያልፋል ይላል እግዚአብሔር። ዤካራዳ ሳታና ማንዶስ። በእውነት አሜን በሉ ወገኖቼ፣ ተቀበሉ ይሄንን መንፈስ። ኤካባዙና ማንቶሲያ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ። በኢየሱስ ስም ይነሱ። ማንም የማያያቸው፣ ማንም ወገኖቼ፣ ማንም የማያያቸው፣ ማንም የማያውቃቸው፣ ማንም ያላስተዋላቸው፣ ለካ እንደዚህ ነበረ እንዴ እሱ ውስጥ። ሰው እንደዚህ ነው የሚሆነው። በመንፈስ sense ስለማይደረግ፣ ብዙ ጊዜ focus ስለማናረግ፣ እነ ፒተር እና እነ ጆን እና ፒተር focus አደረጉ። እኔ ባለፈው ይህንን ቃል ተናግሬያለሁ። ትኩር ብለው አዩትና በጌታ በኢየሱስ ስም አሉ። ይሄ ሰውዬ ብር አይደለም፣ በቃ ብር ይብቃው። ብዙ ሰው በብር ሰጥቶታል። በብር ብር በብር ሆኗል። ብሩ ለምን ይጠቅመዋል? Walk አላደረገ፣ በእግሩ አልሄደ፣ ብር ምን ያደርግለታል? ብር ምን ያደርግለታል? ለዚህ ሰው የሚያስፈልገው እግር ነበረ። ተነስቶ መሄድ፣ ማመስገን፣ ወደ church መግባት። ዛሉታ በር ላይ ቅዱሳኖች እንኳን እስከማያዩት ድረስ ግን አይናቸው የበራ ፒተርና ጆን አዩት። በእይታቸው ከኢየሱስ ክርስቶስ ጋር ስለነበረ ውሏቸው፣ ወገኖቼ፣ ከኢየሱስ ክርስቶስ ጋር የነበረ ሰው ኢየሱስ ክርስቶስ ምን ማድረግ እንዳለበት ያውቃል። አንተ በዚህ ብትሆን ኖሮ፣ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አለች፣ አላዛርን ማለት ነው። አንተ በዚህ ባትሄድ ኖሮ ማለት እኮ Already she knows ማለት ነው። እግዚአብሔር ኢየሱስ ክርስቶስ ያለውን authority ያለውን ኃይል ተረድታለች ማለት እኮ ነው። ታውቃለች ብዙ ነገር። ከኢየሱስ ክርስቶስ ጋር ያለ ሰው፣ መንፈሱን feel የሚያደርግ ሰው ያውቃል። ሲሄድ ያውቃል። አጠገቡ ሳይኖር ያውቃል። ወገኖቼ ይሄ መንፈስ በህይወታችን ላይ አይሄድብን። ይሄ ክብር ከህይወታችን አይሄድብን። ሌላ ነገር ቢሄድ ይሻላል። ሁሉ ነገር የሚገኝ ስለሆነ በሚገኝ ነገር የማይገኘውን እንዳናሳልፍ አሳልፈን እንዳንሰጥ ወገኖቼ፣ በማይገኝ ነገር በመንፈስ ብቻ የሚገኝ ነው የእግዚአብሔር፣ በሁኔታዎች የማይገኝ ነው። በሌላ ነገር አይገኝም። አንዴ ካጣ ነው፣ በማይሆን ነገር ካጣ ነው ከባድ ነው መመለስ ወገኖቼ። ይሄን ኢየሱስ ክርስቶስን አናስነካው። አንተ በዚህ በሆነ ቢሆን ኖሮ አለች። ሃሌሉያ። ሁሉን ነገር ሲያደርግ እግዚአብሔር አዋቂ ስለሆነ 4 ቀን የሆነውን አልዓዛርን 4 ቀን የቆየውን ከውስጥ እኮ ያስወጣ አምላክ ነው። ዛሬ ዘመናት የፈጀውን ችግር በአንዴ የሚመታ እግዚአብሔር፣ በአንዴ ከባድ የተባለውን ችግርህን በአንዴ ገስጸዋል። ገሰጸው ማዕበሉን። ዛሬም ይሄንን መንፈስ ይሄንን አስቸጋሪ የሆነውን ነገር ይገስጻል። ዛሬ እግዚአብሔር ያፈርሰዋል። የጠላትን ምክር ይበትናል እግዚአብሔር። ክብር ለኢየሱስ ይሁን። አሰቃቂ የሆነውን አስጊ የሆነውን በዚህ ሰዓት እኔ አንድ ነገር እናገር ነበር። በዚህ ሰዓት ሁለት ነገር ነው የማይዘጋው፣ የእግዚአብሔር መንግስትና የጠላት አሰራር። እነሱ አልዘጉም ስራቸውን፣ እኛ ዘግተን ቁጭ ብለናል። እኛ ዘግተን በቤታችን በተለያየ ስፍራ እያመለክን ነው። ግን ሳይዘጉ በአየር ላይ በመናፍስት በተለያየ ላይ በ mind በማጨናነቅ በምንሰማው በትክክለኛም ባልሆነው በትክክለኛውም ራሱን እየደጋገመብን እያስጨነቁን እየሰሩ ውስጥ ለውስጥ underground እየሰሩ ያሉት አሁን መናፍስት አሰራር፣ የእግዚአብሔር ስራም ደግሞ በኃይል እየሰራ ነው ያለው። የማይቆም ነገር በህይወታችን ላይ የማይቆሙ ነገሮች፣ ውጊያውም አይቆምም፣ የእግዚአብሔርም ስራ አይቆምም ማለት ነው። ጠላት ሁል ጊዜ ይሰራል ማለት ነው ስራውን በዚህ ምድር ላይ መጥቶ ኢየሱስ ክርስቶስ ስራውን እስከሚያፈርስ ድረስ ይሄ ተግዳሮት ኢየሱስ ክርስቶስ መጥቶ እስከሚመታው ድረስ ይቀጥላል ማለት ነው። እና ምንድን ነበረ ስል የነበረው በቤታችን በሆንን ጊዜ እንድንመታ፣ ምክንያቱም ቀላል አይደለም። በዓለም ዙሪያ ላይ ያለው በሙሉ አምልኮ ወንድሞች በህብረት ቢቀመጡ መልካም ነው የተባለው የህብረትን power ና በግል በግል የምናደርገው power ቀላል አይደለም፣ ይቀንሳል። ይህንን ጊዜ ግን በየቤቶቻችን ሆነን ከዚህ connection ጋር ወገኖቼ በየቤቶቻችን ሆነን church ኦቻችንን ያቆምን ሁላችንም በየቤቶቻችን ሆነን ከዚህ connection ጋር ከዚህ መንፈሱ ጋር ህብረት እያደረግን እንድንመታ፣ የጠላትን ስራ ቸል እንዳንል፣ ስራህን አልስትም እያላችሁ ስራውን እንድታፈርሱ በዚህ ሰዓት እና ደግሞ the same time ከዚህ connection ጋር ከመንፈሱ ጋር እንድትሆኑ አሳስባችኋለሁ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ወደ መጨረሻ ወደ ማጠቃለል እየሄድኩኝ ነው ያለሁት ወገኖቼ። እግዚአብሔር ዛሬ ከኛ የሚፈልገው ምንድን ነው? Connect እንድናረግ፣ ከመንፈሱ ጋር እንድንሆን፣ በውሃ ፈሳሾች ጋር እንድንተከል። የውሃ ፈሳሾች ዛሬ ምንድነው? ኢየሱስ ክርስቶስ ጋር ከመንፈሱ ጋር ከቃሉ ጋር እንድንተከል፣ ከሱ ሐሳብ ጋር እንድንተከል፣ ከሱ ሐሳብ ከሱ እንድንቀዳ፣ ምንጫችን እሱ እንዲሆን፣ ከሱ ጋር እረፍት እንዲሆንልን። እሱ የእረፍት እረፍት የሚሰጥ አምላክ ነው። የእረፍት አምላክ ነው። እሱ የሰላም ምንጭ ነው። በዚህ ሰዓት ይህንን ጌታ ማታውቁ፣ የዚህ ክርስቶስ አዳኝ መሆኑን የማታውቁ፣ እሱ ፈዋሽ መሆኑን የማታውቁ ከዚህ ምንጭ ጋር እንድትገናኙ ጋብዛችኋለሁ። የህይወት ውሃ ምንጭ እሱ ነው። አዳኝ እሱ ነው። አዳኝ ከሱ ውጪ ማንም የለም። ሰላም የሚሰጥ እሱ ነው። ሰላም የሚገኘው በእግዚአብሔር ቤት ብቻ ነው። ሰላም ያለው በሱ ብቻ ነው። ሰላም የሚመጣው በዚህ መንፈስ ከዚህ ከክርስቶስ ከአዳኙ ቃል ጋር ሲጣበቅ ሰው ከቃሉ ጋር ሲሆን ቃሉ ደግሞ የህይወት ምንጭ ይሰጣል። ቃሉ መንገዳችንን ያሳውቃል። ክብር ለኢየሱስ ይሁን።
በእውነት ዛሬ ጋብዛችኋለሁ ወገኖቼ። በዚህ ቃል መሰረት ሆነን እንጸልያለን። ዛሬ የጠላትን ስራ እግዚአብሔር ያፈርሳል። የጠላትን ስራ እግዚአብሔር ይበትናል። ክብር ለኢየሱስ ይሁን። የዚህ ቃል እውነት እግዚአብሔር እንዳበራላችሁ እርግጠኛ ነኝ። ዛሬ በጣም አስረግጬ የምነግራችሁ ነገር በዚህ በቃ እርሱ በውሃ ፈሳሽ ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ፣ ፍሬያችንን በየጊዜው እየሰጠን፣ ከእሱ ጋር connection ኣችንን እያደረግን፣ በፍቅር እየሆንን፣ በወንድማማቾች መዋደድ እየተዋደድን፣ ከቤተሰቦቻችን ጋር አንድ ላይ በመሆን እየጸለይን፣ በያለንበት እየተያያዝን፣ እግዚአብሔርን እያስከበርን፣ ሃሌሉያ። እግዚአብሔር ደግሞ ተአምርን ያደርጋል በህይወት ላይ። እግዚአብሔር ተአምርን ያደርጋል በህይወት ላይ። አንድ አምናለሁ እኔ፣ እግዚአብሔር ዛሬ ታሪክን የሚቀይር መንፈስ ዛሬ በእውነት ያልፋል። እግዚአብሔር የብዙዎቻችሁን አሁን ስንጸልይ እግዚአብሔር ለብዙዎቻችሁ ቀንበር ከላያችሁ ላይ እንደሚሰበር፣ ከዚህ ቃል ጋር እግዚአብሔር ከምንጩ ጋር እንደሚያገናኛችሁ፣ እኔ አንድ ኃይል እንደሚሰጣችሁ አምናለሁ። እናንተ በዚህ ቃል ታምናችሁ ከዚህ ቃል ጋር ከእግዚአብሔር ጋር ቃል እንድትገቡ ፈልጋለሁ። ቃልህን ማንበብ ፈልጋለሁ። ከቃል ጋር መጠጋት ፈልጋለሁ። ራሴን ለዚህ እሰጥሃለሁ። የሰው ፍቃድ አለ፣ ፍቃድ የሚባል ነገር ማለት ነው። እኔ እግዚአብሔር እንዲረዳችሁ ጸልያለሁ ወገኖቼ፣ እግዚአብሔር እንዲረዳችሁ ጸልያለሁ። ፍቃዳችሁን እንድትሰጡ፣ ከቃል ጋር መጠጋት፣ በፊትህ መጠጋት፣ በጸሎት አንተን ፈልግሃለሁ። አንተን ማንነትህን በቃ more ማወቅ ፈልጋለሁ። እግዚአብሔር ሆይ፣ እያገለገላችሁ ያላችሁም ራሱ ከእግዚአብሔር ጋር more መቅዳት እንዲሆንላችሁ አሁን በዚህ ሰዓት ፊቱን መፈለግ መሞላት እንዲሆን በኃይል። ዮሴፍ በችግር ጊዜ እሱ ጋር የሚበላ ነገር ተገኘ ማለት ነው። ቤተሰቡንም ጨምሮ ማለት ነው። የገፉትም የጣሉትም ያራቁትም ወንድሞቹም ሳይቀሩ ሁሉም ሳይቀሩ አንድ ላይ ተሰብስበው የ fellowship time እንደነበራቸው ሁሉ መጨረሻ ሰዓት ላይ ፍቅሩን እንዳሳያቸው፣ ሃሌሉያ፣ ሲያገኛቸው አለቀሰ ሁሉ ከፍቅር የተነሳ። የሰበሰበ ሰው ተቀያሚ አይደለም የሚሆነው። የሰበሰበ ሰው፣ የሚሰጥ ሰው ሁሉም ነገር የሚረሳ ይሆናል። የተበደለውን ሁሉ የሚረሳ፣ የበደሉንን ሁሉ ይቅር እንደምንል እያልን ሁሌ church ከመጨረሻችን በፊት የምንለውን አባታችን ሆይ እንዳትረሱ። ሁል ጊዜ የምንላት ቃል ናት። ስለዚህ እሱን ሁሉ የምንለውን ቃል የምንፈጽም እንሆናለን ማለት ነው ወገኖቼ። እግዚአብሔር በህይወታችን ላይ ሲገለጥ ይሄ ቃል ውስጣችን ይፈሳል። ዮሴፍ መጨረሻ ላይ ወንድሞቹን ሲጋብዛቸው እሱ ጋር የሚሰጥ ነገር ነበረ፣ እሱ ጋር የሚበላ ነገር ነበረ። ለችግር ጊዜ የሰበሰበው ነገር እሱ ጋር ነበረ። ዛሬም ከብዙ ዘመናቶች በፊት የጸለይነው ዛሬም እንደገና ደግሞ ከዚህ ምንጭ ጋር connect እንድናደርግ፣ ከዚህ ምንጭ ጋር እንድንገናኝ፣ ከዚህ ምንጭ ጋር fellowship እንድናደርግ፣ ህብረት እንድናደርግ እግዚአብሔር ይፈልጋል ወገኖቼ። በጣም እንጠጋው። እሱ ጋር ስንጠጋ ከማንኛውም ነገር የበለጠ በረከት አለ። እሱ ጋር ድምፅ አለ። እሱ ጋር ሰላም አለ። እሱ ጋር ድምፅ አለ። እሱ ጋር መልእክት አለ። እሱ ለነገ የሚናገረው ነገር አለ። እሱ ጋር የሆነ ነገር አለ። ቃል ይሰጣል እግዚአብሔር ከእሱ ጋር ስትገናኝ ማለት ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ወገኖቼ እውነት ዛሬ በዚህ ቃል መሰረት እግዚአብሔር ውስጣችንን ይዳስሳል፣ በቤታችን ይገባል፣ ታሪካችንን ይለውጣል። እግዚአብሔር ለዘመናት ያስቸገረንን ነገር፣ ለዘመናት ያስቸገረንን ቀንበር ከህይወታችን ላይ ይሰብራል። ይሄንን በጣም አስረግጬ አምናለሁ። ብዙዎቻችሁ በተለያየ ነገር ታማችሁ ያላችሁ በዚህ ምንጭ ጋር መጠጋት ብቻ ይሆንላችሁ። ዛሬ ይሄ ምንጭ፣ ይሄ የህይወት ውሃ ምንጭ የሆነው ኢየሱስ በመካከላችን ስላለ በእውነት የፈውስ ምንጩ ያልፋል። ቀንበርን የሚሰብር የእግዚአብሔር እጅ ያልፋል። እኔ I feel it፣ የእግዚአብሔር መንፈስ sense አደርጋለሁ። አሁን ቀንበርን የሚሰብር፣ እውነቴን ነው የምለው። በቃ ማለት እግዚአብሔር አንድ ነገር አምናለሁ። ይሄ የ live ፕሮግራም ነው። እግዚአብሔር ምን አለ? መቶ አለቃው መጥቶ በቃ ልጄ ታማለች ባለበት ሰዓት ላይ ኢየሱስ ክርስቶስ እሱ ነው ቃል ያወጣ። አንተ መሄድ አያስፈልግም አለው። መቶ አለቃ ነው፣ ስልጣን ያውቃል፣ አዛዥ ነበረ። እኔ ስለ ስልጣን አውቃለሁ፣ ለእኔ ስልጣን አዲስ አይደለም። ስለዚህ ከስሬ ማዛቸው ሰዎች ስላሉ፣ አንተ ደግሞ የባለስልጣኖች ባለስልጣን ስለሆንክ፣ የነገስታቶች ንጉስ ስለሆንክ፣ አንተ ሲጀመርም ይሁን በማለት እግዚአብሔር ይሁን በሚለው ቃል ብቻ ሰማይን እንዳጸና፣ ቃል ብቻ ሲወጣልህ እንደሚሆን የዚህ መንፈስ እውነት ስለገባው ቃል ብቻ አወጣ ማለት ነው። ዛሬ የምናወጣው ቃል ተአምር የሚሰራ፣ ዛሬ የምናወጣው፣ በዚህ ሰዓት የምናገረው ቃል ቀንበርን ይሰብራል፣ በሽታን ህመምን ሁሉ ያርቃል። ክብር ለኢየሱስ ይሁን። በተለያየ ህመም የታመመ ሰው ዛሬ በኢየሱስ መፈታት ይሆንለታል። የምስክርነት ጊዜ ነው የሚሆንላችሁ። ጌታ ምስክሬ ነው። ከዚህ ምሽት ጀምሮ የምስክርነት ጊዜ፣ ሮስኬቫላ ጄኔሜንዶ፣ የምስክርነት ቀንበር ሰባሪ። ይኸው በማንኛውም ስፍራ ላይ ስራችሁን ሁሉ በስራችሁ ላይ የሚነሳ፣ በስራችሁ ባላችሁበት ስራ ቦታ ላይ እንኳን ስራችሁን የሚቀያየር፣ በስራችሁ ላይ የሚገዳደረው መንፈስ ሁሉ ይመታዋል እግዚአብሔር። ማንኛውንም ሁኔታ በጣም ተስፋ እንዳትቆርጡ። በዚህ ሰዓት ለተወሰነ ጊዜ ነው ቤት ውስጥ ያለነው እንጂ ሁሉ ነገር ትክክል ሆኖ እንመለሳለን አሁን በቅርቡ። ነገር ግን እኔ ያለፈ ነገር ነው ዛሬ እያገለገልኳችሁ ያለሁት። በ situation ኦቹ ላይ አይደለም። በ situation ላይ ሆነን፣ በከፍታ ላይ ሆነን ሌላ ነገር የምናይ ሰዎች ነን ክርስቲያኖች። ሰሞነኛ እንዳንሆን፣ ጊዜው ላይ ብቻ እንዳናተኩር፣ አገልጋዮች በጊዜው ላይ ብቻ እንዳንናገር፣ እግዚአብሔር ያለፈ፣ እልፍ በሉ እናንተ የእግዚአብሔርን ዕቃ የተሸከማችሁ እልፍ በሉ ይላል የእግዚአብሔር ቃል። እልፍ በሉ እናንተ የእግዚአብሔርን ዕቃ የያዛችሁ አገልጋዮች፣ እናንተ የእግዚአብሔርን የምታገለግሉ አገልጋዮች፣ እናንተ እግዚአብሔርን የምታገለግሉ፣ በእግዚአብሔር ፊት የምትሆኑ አገልጋዮች እልፍ በሉ። እግዚአብሔር ያለፈ ነገር አለውና ሰሞነኛ ነገር ላይ ብቻ እንዳንከረም፣ እግዚአብሔር በሕይወታችን ላይ ታሪክ ቀያሪ፣ ታሪክ ለዋጭ እንዲያደርገን ይፈልጋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሪካ ፓዛና ማንቶሮ ዴነ ማንዶስ። መንፈስ ቅዱስ እኔ አመሰግንሃለሁ። ከኔ ጋር ደግሞ እንጸልያለን ወገኖች። በተለያየ ነገር የምትቸገሩ፣ በጸሎት የሚያስፈልጋችሁ ጻፉልን። በምን አይነት ሁኔታ እንድንጸልይላችሁ የምትፈልጉ ከስር በ comment ላይ ወይ በ message ልታደርጉልን ትችላላችሁ። እግዚአብሔር ቀንበርን ይሰብራል። እኔ አንድ ነገር አምናለሁ። እንደዚህ ምለው እግዚአብሔር ከኔ ጋር እንደሆነ አውቃለሁ። በአንደበቴ ቃል እንደሚሰራ ስለማቅ ልጸልይላችሁ እፈልጋለሁ። እግዚአብሔር ቀንበራችሁን ይሰብራል። እግዚአብሔር ሸክማችሁን ያራግፋል። እግዚአብሔር አይቻልም የተባለውን ነገርሽን ይቀይራል። አይሆንም የተባለው፣ ሃሌሉያ፣ አይሆንም፣ እንደዚህማ የአንተ ነገር እንደዚህ አይሳካም። ቃል የተነገረብህን ቃል የሚያፈርስ መንፈስ ዛሬ መጥቷል። የተነገረብህን አዋጅ፣ ራካዛለማንቶሮዲና ማንዶሲያ፣ የተነገረብህን አዋጅ፣ አዋጅን ሁሉ የሚያፈርስ፣ አዋጅን በአዋጅ የሚያፈርስ የእግዚአብሔር እጅ መጥቷል። ኢየሱስ ጌታ ነው። ቀንበርን ሊሰብር የእግዚአብሔር እጅ በዚህ ሰዓት መጥቶ ይታየኛል። አዋጅን፣ ሃሌሉያ። እንጸልያለን ከኔ ጋር። ጌታ መንፈስ ቅዱስ ሆይ አመሰግንሃለሁ። በኢየሱስ ክርስቶስ ስም ታሪክ ቀያሪ የሆነው መንፈስ ስላለ፣ ታሪክ አዳሽ የሆነው መንፈስ ስላለ፣ ሜካሮዜ ቮሎዲና ማንቶስ ኤልካቫኖ ዜማሮዤ ካፓሳ ሩካፖሮቬና ታሺካሮ ዜማ ታዲና ማንዶሳ። እጁ አለፈ አሁን በዚህ ሰዓት፣ እጁ አለፈ አሁን በዚህ ሰዓት በኢየሱስ ክርስቶስ ስም። ታሪክን የሚያድስ ሮፖቬኔ ካኖሲ ማዢ ካዶሳ በኢየሱስ ክርስቶስ ስም ዛሬ ከኔ ጋር ተስማምታችሁ ወገኖቼ ባላችሁበት ስፍራ በእውነት እንድትጸልዩ አሳስባለሁ። ሩካ ቤሌ ቫኖሲ ማዳሉራ ዲና ማሶ ጃካዱና ብሎሪ ማዶሲ ፓኖሲ ካቶስ በኢየሱስ ክርስቶስ ስም አሁን ቀንበር ይሰበር። ከእህቶች ከወንድሞቼ ላይ በኢየሱስ ስም እዚህ ስፍራ ላይ እየተከታተሉኝ ካሉ ላይ ሁሉ ቀንበር ይሰበር። በኢየሱስ ክርስቶስ ስም ቀንበር ይሰበር። ሊዲዳ ማጋዳ ባሮ ዜምራ ዲዩና ማንቶሲያ ሪውራ ካፓሺ ረቬኖ ማንዶሲያ ላባዶሲያ ቀንበር በኢየሱስ ስም የተሰበረ ይሁን። አሁን በኢየሱስ ክርስቶስ ስም ቀንበር የተሰበረ ይሁን። በኢየሱስ ክርስቶስ ስም ማንኛውም እስራት አሁን እንዲበጣጠስ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ማንኛውም እስራት አሁን ይበጠስ። በጌታ በኢየሱስ ክርስቶስ ስም ራካሚሌቬኖ ሺክራቫዶሲ ፕራዶና ማንዶሲያ ሪዲና ማንዶሲያ። ወገኖቼ አሁን በማንኛውም ሁኔታ እያመማችሁ ያላችሁ በቃ በህመማችሁ ላይ በሚያማችሁበት ስፍራ ላይ ሁሉ እጃችሁን ጫኑ። የእግዚአብሔር እጅ መጥቷል። ሃሌሉያ። ሜላዛስካ ፕሮቬኖስ ሴማንታዲና ማንዶስ የእግዚአብሔር እጅ መጥቷል ወገኖች። ማንኛውም ከባድ የሆነ የምትሉት እናንተ ላይ ከሌለ even የምታውቁት ቤተሰቦቻችሁ ካሉ በኢየሱስ ስም connection የሚፈጥር መንፈስ አለ። ሰንሰለትን የሚበጥስ የእግዚአብሔር መንፈስ መጥቷል። እስራትን የሚበጥስ የእግዚአብሔር መንፈስ መጥቷል። ሃሌሉያ። ልክ ይሄ ሁሉ የሆነው ከክርስቶስ ጋር የምንሰጥ ሰዎች ስለሆነ ሃሌሉያ። ከምንጩ የምንስብ ስለሆነ፣ ምንጩ ደግሞ አዳኙ ኢየሱስ ክርስቶስ ስለሆነ፣ ዛሬ ያ connection እኛ ጋር ስላለ፣ ያ connection ከአንደበቴ ጋር ስላለ ቃል አወጣባችኋለሁ በኢየሱስ ክርስቶስ ስም። ከመገረፉ ቁስል የተነሳውን በኢየሱስ ስም ፈውሱ በኢየሱስ ስም ይጽና። ማንኛውም በኢየሱስ ስም የራስ በሽታ፣ ራስን የሚያሳምም በኢየሱስ ስም ሆድ ላይ የወጣም ቢሆን፣ በኢየሱስ ስም በእጅ ላይ አለ ቢኖር፣ በኢየሱስ ስም እግርን የሚያሳምም በኢየሱስ ስም ሽባነት ቢኖር፣ በኢየሱስ ስም የማይራመድ እግር ቢኖር በኢየሱስ ስም አሁን ይራመድ በኢየሱስ ስም። ራታ ፓናሲ ካማዶሮሺ ካፓሳ ሬንታ ካላቢና ማንቶሮ ዴሞሳ ሜልካ ዳራባሺ ራባጋዳጋሲያ። በእውነት እግዚአብሔርን እያመሰገናችሁ ጸልዩ ወገኖቼ። እግዚአብሔር እጅ ያልፋል ዛሬ። ሮፓ ባላጋናማንዶ ሴፕራኒያ በኢየሱስ ክርስቶስ ስም አሁን የማይራመድ እግር ይራመድ በኢየሱስ ክርስቶስ ስም። የሚታወቅ ዶክተሮች የጻፉት ከባባድ የሆኑ ህመሞች ጌታ ሆይ በኢየሱስ ስም አሁን በኢየሱስ ስም ፈውስ ይጽ ሊካራታ ካፓሳ ሜላቫንሮሴማ ታካላማሶ። በቅንነት ሆናችሁ ወገኖቼ በእግዚአብሔር ፊት ሁኑ። ራስኬ ቤዶሮዚማዳ ኤልካድሮዢማና ከምንጩ ጋር የተጣበቀ ሰው በኢየሱስ ስም ዛሬ አይሰግም። ከምንጩ ጋር የተጣበቀ ሰው ስጋት የለበትም። ከምንጩ ጋር የተጣበቀ ሰው ሌላ ነገር የሆነ ይሆን እንዲህ አይልም። ከምንጩ ጋር የተጣበቀ ሰው ምን እንደሚሆን ያውቃል። ከምንጩ ጋር ተስፋው ኢየሱስ እንደሆነ ያውቃል። ከምንጩ ጋር የተጣበቀ ሰው አዳኙ እሱ ብቻ እንደሆነ ያውቃል። ሃሌሉያ። ራጋዳ ላባዲና ማንዶሲያ ሰይ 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 ሰይ። ጸልዩ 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 ወገኖች፣ እግዚአብሔር ያልፋል። እግዚአብሔር ያልፋል። የመንፈሱ ኃይል ይኸው በሙላት ይታይ። የክብሩ ሙላት አለ እዚህ። የክብሩ የፈውስ እጆች ይታዩኛል። የሚያጸኑ ቃል የሚያጸኑ በሮችን የሚከፋፈቱ እጆች ይታዩኛል። የተዘጉ ነገሮችን የሚከፋፈቱ እጆች ይታዩኛል። አዋጅን የሚሽር እጅ ይታየኛል። በኢየሱስ ስም አሁን ያልፋል። ሮፓዳጋዳጋዳሲያ Jesus ሃሌሉያ። እናመሰግንሃለን መንፈስ ቅዱስ። እኔ አመሰግናለሁ እግዚአብሔር ሆይ፣ እኔ አመሰግናለሁ። የጌታ መንፈስ፣ የጌታ መንፈስ፣ የጌታ መንፈስ በሪያጋዶሲ ራባዶሲያ የጌታ መንፈስ ባለበት በዛ አርነት አለ፣ መፈታት አለ፣ ነፃ መውጣት አለ። ዛሬ ይሄ መንፈሱ ነፃ እያወጣ ነው ወገኖቼ። ይሄ መንፈሱ ዛሬ በኢየሱስ ክርስቶስም የታመሙትን እየፈወሰ ነው። ራታ ካፑራ ማዢኔ ሜዶ ከኛ ያለፈ ነገር፣ ከአንቺ ያለፈ ነገር፣ ከአንቺ ያለፈ ነገር ይሆናል። ለብዙ ሰዎች በረከት ትሆናለህ። ለብዙ ማኮዜ ፕራቫኖሲያ ወገኖቼ፣ እኔ ስማችሁን እየጠራው መጸለይ እችላለሁ። ነገር ግን ለእያንዳንዳችሁ ነው ቃል ማወጣው ዛሬ። እግዚአብሔር ለእያንዳንዳችሁ እንደዚህ ይላል በኢየሱስ ክርስቶስም ከአንተ ያለፈ ነገር መስራት ይፈልጋል እግዚአብሔር። ከአንቺ ያለፈ ነገር መስራት ይፈልጋል። እኛ በሌላ ነገር እንዳንገኝ፣ በስጋት እንዳንገኝ እግዚአብሔር በስጋት ውስጥ ያሉትን እንድታወጣ ይፈልጋል። በስጋት ውስጥ ያሉትን እንድታወጭ ይፈልጋል። ያኔ የተናገርኩትን፣ ያኔ የተናገርኩልሽን፣ ያኔ በልጅነት እያለሽ የተናገርኩትን ቃሌን አስብ ይላል እግዚአብሔር። በልጅነት እያለ የተናገርከውን ላኩራ በየዋህነት እያለ ሩካባዛና ማንቶ አሜን እያልክ እየተንከባለልክ የሰማህበትን እያለቀስክ የተቀበልከውን መልእክት አስቢ፣ መልእክቱን አስቢ ይልሻል እግዚአብሔር። ዛሬ የሚያነሳ እጁ አለፈ። ዛሬ ለቅሶን ራካባዲና ማንዶሲያ ሪላባደው የሚመለከት የሚያዝነውን ልብ የሚመለከት እጅ አለፈ ዛሬ። የካላላባባባባባራዳጋላማሴ ፕራቫኖማንቴሬሜነ መንፈስ ቅዱስ እኔ አመሰግንሃለሁ። የእግዚአብሔር መንፈስ አመሰግንሃለሁ። ለምድራችን የእግዚአብሔር መንፈስ ለምድራችን መጥቷል፣ መፍትሄ ሊያደርግ፣ የታመሙትን ነፃ ሊያወጣ። ሜልካ ሮዜ በራዳላማሲያ ሉክራቫኖሲ ኔሜንዶሲያ ከዚህ በኋላ በኢየሱስ ክርስቶስም እንደዚህ ሆነ ብለን የማንሰማበትን አዋጅን ቃል እንናገራለን። ከዚህ በኋላ በኢየሱስ መፍትሄ የመፍትሄ ድምፅን እንፈልጋለን። የመፍትሄ ድምፅ በኢየሱስ ስም ይመጣል። ከዚህ በኋላ የመፍትሄ ድምፅ Jesus ሮባ ዳጋዳላማሲያ ዢማማማሲያ አሜን የሚል ሰው ከዚህ በኋላ የመፍትሄ ድምፅ ይወጣል። እንደ እግዚአብሔር ሰው እናገራለሁ በኢየሱስ ክርስቶስም ከዚህ በኋላ የመፍትሄ ድምፅ ላቱኮሳ በምንም አይደለም፣ በእግዚአብሔር ቤት ይሄ መፍትሄ የሚወጣው በእግዚአብሔር ቤት አዋጅ ስለወጣ ሃሌሉያ። ማንኛውም የምንሰማቸው ነገሮች፣ አዋጆች፣ አስከፊ የሆኑ ነገሮች ሁሉ ጸጥ ይላሉ። ድንገት እንደሚነጥቅ አውሎ ነፋስ ይላል እግዚአብሔር ቃል። ድንገት እንደሚነጥቅ አውሎ ነፋስ መንፈስ ቅዱስ እንደመጣ በመካከላቸው ድንገት እንደሚነጥቅ አውሎ ነፋስ የእግዚአብሔር እጅ ይመጣል። ሰላምን ይዞ የሚመጣ፣ እረፍትን ይዞ የሚመጣ ራቶኮፖሴ። ይሄንን ቃል ለምትሰማው ሰው ለጓደኞችን ተናገር። በሚነገርበት በተለያየ ነገር በሚወራበት ቦታ አውጅ። ድንገት እንደሚነጥቅ አውሎ ነፋስ የሚገለጥ እጅ አለ በለው። ድንገት እንደሚነጥቅ አውሎ ነፋስ አዋጅን ጸጥ የሚያደርግ እጅ ይገለጣል። ክብር ለኢየሱስ ይሁን። ድንገት እንደሚነጥቅ አውሎ ነፋስ። እኔ ምንድነው ያልኩት? ድንገት እንደሚነጥቅ አውሎ ነፋስ አዋጅን ጸጥ የሚያደርግ እጅ ይመጣል እግዚአብሔር ብሎኛል። ድንገት እንደሰማነው ድንገት እንደሚቆም እጅ፣ ድንገት ፓላዳካታ። ሃሌሉያ! እግዚአብሔር መንፈስ አመሰግንሃለሁ። ድንገት አዋጅ፣ ይህንን የአዋጅ ቃል እናገራለሁ። ድንገት እንደሰማን፣ ድንገት እንደ ቀልድ እንደሰማነው እንደ ቀልድ ነገሮች ያልፋሉ። እንዴ ሳናስበው ፕራታ ካሳ የሚያቆም፣ ምክንያቱም የምድሪቷን አዋጅ ምድሪቷን ስጋት ጸጥ የሚያደርገው ኢየሱስ ስለሆነ፣ ጸጥ የሚያደርገው እግዚአብሔር ስለሆነ። ሃሌሉያ። አንድ ነገር ብቻ እንርሳ፣ ከሱ ጋር መተከልን፣ ከሱ ጋር መተከልን፣ ከሱ ጋር ከምንጩ ጋር እንድንሆን፣ ከደጅ ሳይሆን ከምንጭ እንድንሆን፣ ከደጅ ሳይሆን ወደ ውስጥ እንድንገባ። ሃሌሉያ። ከሌላ ነገር ጋር ሳይሆን ከሱ ጋር እንድንጣበቅ። ሃሌሉያ። ከሱ ጋር ወዳጅ እንድንሆን ወገኖች ዛሬ ማሳስባችሁ ከሱ ጋር ወዳጅ ሁን። ከሱ ጋር ብቻ ወዳጅ ስትሆን እግዚአብሔር ድንቅን ያደርጋል። ሃሌሉያ። ከሱ ጋር ተአምር፣ ከሱ ጋር አዋጅን የሚሽር እጅ ይገለጣል ከሱ ጋር ስትሆን። ሃሌሉያ። ዛሬ ወገኖች የሚፈስ እጅ አለ፣ የሚፈስ ኃይል አለ፣ የሚፈስ በረከት አለ በዚህ መሃል። ሮስካ ፓቲየኔ መንዶስ አዋጅን በአዋጅ የሚቀይር። ምን ሆናለሁ ብለሽ አትስጊ። ምን ሆናለሁ በቃ እንደዚህ ብሆንስ? በጌታ በኢየሱስ ስም የእግዚአብሔር እጅ አለ። ድንገት እንደሚነጥቅ አውሎ ንፋስ አዋጅን ጸጥ የሚያደርግ። ይሄንን ጊዜ በቃ ይሄንን ቀን እንዳትረሱ ወገኖች። ድንገት አዋጅን የሚያይ ፓሮሴካ እንደዚህ ባይናገር ጥሩ ነበረ እያላችሁ ያላችሁ አሁን ሰዓት ደግመዋለሁ። ድንገት አዋጅን የሚያቆም፣ ድንገት አዋጅን በአዋጅ የሚሽር እጅ ያልፋል። ምክንያቱም ሃሌሉያ መፍትሄ የሚወጣው ከቤቱ ስለሆነ፣ ከኔ ስለሆነ፣ ከአንተ ስለሆነ፣ ከአንደበት ጋር ቃሌን በአንደበት ቃሌን በአፍህ አኖሬአለሁ አለ፣ ትነቅልና ታፈርስ ዘንድ። ይህንን ለሌላ ለጥቂት ለጥቂት ነገር እየተጠቀምከው ከሆነ በጣም ተሳስተሃል። መጠቀም ያለብህ አሁን ነው። ከባባድ በሆኑ ነገሮች ላይ ሁሉ ጸጥ። ሃሌሉያ ወገኖቼ፣ ውሃ ላይ ሆኖ ፈተና ከባድ ነው። አንድ በጣም ይሄንን ነገር ነግራችኋለሁ። በአንድ ወቅት ላይ አንድ ሀገር ላይ አገልጋዮች እየሄዱ እያለ በመንገድ ላይ ውሃ መሻገር ነበራቸው ማለት ነው። ውሃ መሻገር ነበረባቸው ወደሚሄዱበት ስፍራ ላይ። ያንን ውሃ ለመሻገር ደግሞ እነዚህ አገልጋዮችን ተሸክመዋቸው የሚያልፉ ይዘዋቸው የሚሄዱ ደግሞ ሌላ ከገጠር የመጡ ሰዎች ነበሩና ይዘዋቸው ተሸክመው ሲያልፉ ውሃውን እየተሻገሩ እያለ አንደኛው ለአገልጋዩ ነግረዋል ማለት ነው። ተሸክሞታል አገልጋዩንና እኔ በጣም በቃ ታገለግለኛለህ፣ ትጸልይልኛለህ እያልኩኝ በጣም አስብ ነበረ። በጣም እንድትጸልይልኝ የምፈልገው ነገር አለ። ለምንድን ነው እንድጸልይልህ የምትፈልገው አለው። ይሄ የሚሆነው ወገኖቼ ውሃው ላይ ገና ውሃውን አልተሻገሩም ማለት ነው። ውሃው ላይ ሆኖ ነው የሚያወራው ማለት ነው። ውሃ እንዴት ከባድ ነገር እንደሆነ ልነግራችሁ ፈልጌ፣ እኔ በጣም የሚያዞረኝ የአዙሪት ነገር አለብኝና ለዚህ ጉዳይ እንድትጸልይልኝ ፈልጋለሁ አለው። ውሃ ላይ ነው እያሉት ያሉት። በጣም challenge ኡን አስቡት። ይሄ ሰው በቃ ቶሎ በጣም ቶሎ ብቻ ችግር የለም ጸልይልሃለሁ፣ ቶሎ ብለህ ከዚህ ውሃ ብቻ እንትና ፈጠን ፈጠን በላለው። ምክንያቱም ለራሱ ሰግቶ ማለት ነው። ክርስቲያን መስጋት የለበትም። ክርስቲያን በሁሉም ነገር ላይ መታመን አለበት። ሃሌሉያ። በሁሉም ጊዜ መታመን ያለብን ሰዎች ነው። ከባድ በሆነ ሰዓት ላይ ውሃ ላይ፣ ውሃ ማለት ከባድ ሰዓት፣ ከባድ ስፍራ ነው። ከባድ ስፍራ ላይ ባሉበት ሰዓት ላይ ኢየሱስ ክርስቶስን ቀሰቀሱት ማለት ነው። ከዛ እሱ ሲቆጣቸው እናያለን ማለት ነው። እምነታችሁ የት አለ? ጌታ ዛሬ እንደዚህ የሚለን ይመስለኛል። እምነታችን የት አለ? አስቁሙ ያለን፣ ገስጹት ያለ ወጀቡን የት አለ? እንገስጸው። ከባድ ነገር የሚባል ነገር ጌታ ጋር አይሰራም።
ትንሹም ትልቅ የሚባል ነገር የለም። የኢየሱስ ክርስቶስ ስም ለሁሉም ነው። ሽባውንም የሚተረትረው፣ ቫይረስንም የሚያጠፍ የሚያቃጥለው፣ ሁሉንም የመጣብንን ወጀብ ሁሉ ጸጥ የሚያረግ ስሙ አንድ ነው። የናዝሬቱ የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ወገኖቼ በኢየሱስ ስም የሚያጽናናው ቃል ወደኛ መጥቷል። ዛሬ እያንዳንዳችሁ፣ አንዳንዶቻችሁ በስጋት ውስጥ ያላችሁ፣ አንዳንዶቻችሁ በኃይለኛ ፍርሃት ውስጥ ያላችሁ አላችሁ። በዚህ ጉባኤ ውስጥ በዚህ team ውስጥ ያላችሁ ማለት ነው። የእግዚአብሔር መንፈስ ስለሚናገር ማለት ነው። አትፍሩ ይላል ጌታ። ከምንጬ ከኔ ጋር ተገናኙ እንጂ ፍርሃት የለም። ከኔ ጋር ሁኑ፣ ከኔ ጋር ተገናኙ፣ ከቃሌ ጋር ተጣበቁ፣ ሰኩት፣ connection ኑን አድርጉ። መኪና ነዳጅ እንደሚያስፈልገው የአየር ቅድም እንደነገርኳችሁ በአየር ላይ የሚጓጓዙት plane ኖች ነዳጅ እንደሱም እንደሚያስፈልጋቸው በአየር ላይ ምን ያክልም ፍጥነት ቢሄዱም ነገር ግን ተመልሰው ይሞላሉ። ስለዚህ ምን የፈለገም ልንፈጥነ ልንሄድ እንችላለን። ፍጥነትም በጣም ሩቅ ጊዜ የሚፈጅብንን ብዙ ዓመታቶችን የሚፈጅብንን ጊዜያቶች ቢያቀልንም ነገር ግን ሄደው ደግሞ የሚሞላበት ቦታ አለው። ዛሬ መንፈስ ቅዱስ በጣም ሩቅ የሆነውን ነገር ቢገልጽልንም ነገር ግን ፊቱ ልንሆን ይገባል። ተመልሰን አንድ ትንሽ ነገር አየን ብለን ከሮጥን ከ connection ኑ ራቅን ማለት ነው። ስለዚህ ሁል ጊዜ ምንም ነገር ቢገልጥልን ከዚህ ኃያል ከሆነው ጌታ ጋር ሁሌ connect እንድናደርግ፣ ሁሌ በገለጠልን ቁጥር ሁሌም አብዝተን ደግሞ ፊቱን እንድንፈልግ፣ ሃሌሉያ። አብዝተን ከሱ ጋር በሆንን ቁጥር አብዝቶ ማንነቱን ይነግረናል ማለት ነው። ሃሌሉያ። ዛሬ እኔ ግልጽና ነገር አንድ ግልጽ ልንገራችሁ። አብዝቶ የሚሰጋ ሰው በብዛት ከሱ ጋር የሌለ ሰው ነው። በብዛት connection የሌለው ሰው ነው። Honestly ለማውራት ፊቱን የሚፈልግ ሰው ግን በብዛት የሚሰጥ ነገር አለ። የሚሆነውን ነገር መለየት ይችላል። አዋጅ ማውጣት ይችላል። ቀንበር መስበር ይችላል። አብዝተን ፊቱን በሆንን ጊዜ፣ አብዝተን ከሱ ጋር በሆንን ጊዜ አብዝተን የሚናገረውን ነገር ማወቅ እንችላለን ማለት ነው። ክብር ለኢየሱስ ይሁን። ዛሬ ወገኖቼ በወጀብ ላይም ሰላም የሚለው በማዕበሉ ላይም በቃ አለው የሚለው ጌታ connection ኑን ከሱ ጋር ስናደርግ፣ ሁልጊዜ ከሱ ጋር connected ስንሆን ስጋት የሚባል ነገር እኛ ጋር አይሰራም ማለት ነው። ክብር ለኢየሱስ ይሁን። ዛሬ ወገኖቼ እናንተ ጋር ልናገር የፈለግኩት ይሄ ነው። በሚቀጥለውም ጊዜ በሚቀጥለውም ቅዳሜ ደግሞ እንደዚሁ የ live ፕሮግራም ይኖረናል። በየቅዳሜው እግዚአብሔር መልካም ነገር ያደርጋል። ዛሬ በመጀመሪያው ቀን እግዚአብሔር እንደዚህ ብሎናል። የጠላትን ስራ አፍርሷል። Connection ኣችሁን ከኔ ጋር አድርጉ ብሏል። ከኔ ጋር በኔ ጋር የሆነ በውሃ ዳር ፈሳሾች ዳር ያለ በቃ ሁል ጊዜ ይሰጣል ብሏል ጌታ። ሁል ጊዜ የምንሰጥ እንሆናለን። ሁል ጊዜ የምናፈርስ እንሆናለን። የመጣው ነገር ይዞን አይሄድም። ከኔ ጋር ያለ ሰው፣ ከኔ ጋር የተገናኘ ሰው ስጋት የለውም። ምን እየሆነ እንዳለ ይረዳል፣ ይመታዋል፣ ለሌሎች መፍትሄ ይሆናል ብለህናል። ስለዚህ በኢየሱስ ክርስቶስ ስም ወገኖቼ ዛሬ ይህንን ነው የምላችሁ። ከክርስቶስ ጋር ካለ የምትሰጥ ነው የምትሆነው፣ የምትሰጋ ሳይሆን። ከምንጩ ጋር ካለ የሚቀዳብህ ነው የምትሆነው። ሁል ጊዜ መጥቶ ሰዎች በቃ ካንተ ይወስዳሉ። ክብር ለኢየሱስ ይሁን። ለዛ ነው የሚፈስ ነገር አለ ብያችኋለሁ፣ ቅድም ጽፌላችኋለሁ። የሚፈሰውን ነገር አለቀ እቃው ብሎ ነው ያቆመው እንጂ የእግዚአብሔር ሰው ኤልያስ ያችን ሴት በጣም በዕዳ ትቸገር የነበረችውን ሴት እግዚአብሔር በታምራዊ በሆነ መንገድ ሲገለጥላት ማደጋዎችን የተለያየ ነገሮችን ከጎረቤትም ከተለያየ ስፍራም ሰበሰበችና ልጆቿንም እየላከች ዘይት miracle በቃ ታምራት መፈጠር ጀመረ። ዘይት መፍሰስ ጀመረ በቤቷ፣ እግዚአብሔር መባረክ ጀመራትና ይሄ ነገር ያቆመው እቃው ባቆመ ጊዜ ነው። ስለዚህ እኛ connection ኣችንን እንዳያቆም በረከቶች የሚያቆሙት እኛ ካላጣን ውጪ እኛ ጋር ካልጎደለ አይቆምም። እኛ የምናስቀምጥበትን ስፍራ ካጣን ነው የሚያቆመው። እኛ የሆነ ነገር connection ኣችንን ሁሌ ከሱ ጋር ስናደርግ ሁሌ የሚፈስ ነገር አለ ማለት ልላችሁ ፈልጌያለሁ። ሁል ጊዜ ሃሌሉያ። ዛሬ በኢየሱስ ክርስቶስ ስም ከዚህ ከምንጩ ጋር ተገናኙ ወገኖች። ባላችሁበት ስፍራ ላይ ይሄ በቃ ለካ እኔ ከምንጩ ጋር ስተከል ፍርሃት ለካ የለም፣ እኔ መፍትሄ ነኝ ለካ በሉ። ምንም ነገር ቢሆን እንደዚህ አይነት ነገር በዘመናችን እየሆነ ቢሆንም በዓለም ዙሪያ ላይ ሁላችንም በዚህ ሰዓት በቤትም ብንሆንም እግዚአብሔር ይህንን እንደ እድል አድርጋችሁ ውሰዱ። በቃ ይህንን ጊዜ ሰጥቶኛል። በቃ በቤት time እንድወስድ፣ ቆም ብዬ እንዳስብ፣ ከዚህ ምንጭ ጋር እንድንገናኝ ፈልጓል እግዚአብሔር። ስለዚህ ለፈለገው እግዚአብሔር ምላሽ ሰጣለሁ፣ እፈልገዋለሁ፣ ፊቱን አያለሁ። እስቲ ቆም ብዬ እንደገና በቃ ምን ይፈልጎ እንደሆነ፣ ከኔ ምንድን ነው የሚፈልገው፣ ከኔ የፈለገውን ነገር፣ ስለዚህ በቃ ይህንን ሰጠዋለሁ፣ ማንነቴን ሰጠዋለሁ እያለን የምንቀርብበት ጊዜ፣ በቃ ከእሱ ጋር ምንጭ፣ በቃ ከዚህ ከዋናው ምንጭ ጋር እገናኛለሁ፣ ከምንጩ ባለቤት ጋር ከኢየሱስ ጋር በቃ መሆን ነው ለእኔ ውበቴ እያላችሁ የምትገናኙበት ጊዜ ነው የሚሆንላችሁ ማለት ነው። ይሄ እንዲሆንላችሁ በህይወታችሁ ምጸልይ ወገኖች፣ ይሄ በዘመናችሁ እንዲሆን በጌታ በኢየሱስ ስም በዚህ ሰዓት በእውነት በማንኛውም ስጋት ውስጥ ያላችሁ in Jesus name በእውነት መፈታት ይሁንላችሁ። በጌታ በኢየሱስ ስም እየተመለከታችሁ ያላችሁ በዚህ ሰዓት በማንኛውም በማይሆን መንገድ ውስጥ እያለፋችሁ ያላችሁ፣ በማይሆን ስጋት ውስጥ እያለፋችሁ ያላችሁ፣ በማይሆን life ውስጥ እያለፋችሁ ያላችሁ፣ እግዚአብሔር በቃ የእሱ ማንነትን ሙሉ ምንም feel አታረጉ። በዚህ ሰዓት በኢየሱስ ስም የዚህ የመንፈሱ ኃይል ይገናኛችሁ in Jesus name። የዚህ የመንፈሱ ኃይል፣ የዚህ የእግዚአብሔር የቃሉ ብርታት ከእሱ ጋር ስር መስደድን፣ ከእሱ ጋር መቅዳትን፣ ሁሌ መስጠትን ይሄ መንፈስ በኢየሱስ ስም ያገኛችሁ። በጌታ በኢየሱስ ስም ጸለይኩላችሁ። ይሄ መንፈስ በእውነት ፈቃደኛ ብትሆኑ እስቲ እጃችሁን በራሳችሁ ላይ ጫኑና ጸልያለሁ። እግዚአብሔር ዛሬ ቀንበርን ይሰብራል። ሮካቫዲና ማንዶሲያ እጃችሁን ጫኑ። የእግዚአብሔር መንፈስ ያልፋል። በኢየሱስ ክርስቶስ ስም በታማኝነት የሚሰራ፣ እኛ ሞኝነት በሚመስል ነገር ግን እግዚአብሔር የሚሰራ አምላክ አለ በመካከላችን። ዛሬ በዚህ mind ውስጥ በኢየሱስ ክርስቶስ ስም የእግዚአብሔር ኃይል ያልፋል ወገኖቼ። እጃችሁን በጫናችሁት ላይ ሁሉ ጸልያለሁ። ማንኛውም ነገር ስጋት ከህይወታችሁ ላይ ይነቀል። ከእናንተ ላይ ብቻ ሳይሆን ከዘር ማንዘሮቻችሁ ላይ በኢየሱስ ስም ከእናንተ ከሆነው ነገር ሁሉ በኢየሱስ ስም የተሰበረ ይሁን በዚህ ሰዓት in Jesus name። በጌታ በኢየሱስ ስም የተሰበረ ይሁን in Jesus name። በጌታ በኢየሱስ ስም ስጋት in Jesus name አሁን ለቀህ ሂድ። አንተ ለመፍትሄ ተጠርተሃል። በኢየሱስ ስም ለመፍትሄ ተጠርተሃል። ከአንቺ ውስጥ የሚወጣ ምንጭ አለ። ከአንተ ውስጥ የሚወጣ ምንጭ አለ በኢየሱስ ስም። ከቤተሰቦቻችሁ ውስጥ፣ ከልጆቻችሁ ውስጥ የሚወጣ ምንጭ አለ በኢየሱስ ስም። እንደዚህ እንደሆነ አይቀርም በኢየሱስ ክርስቶስ ስም። አሁን በኢየሱስ ስም ቀንበር ተሰበረ። ህይወት የሚሰራበት፣ ከምንጩ ጋር የሚገናኝበት ምሽት ሆነ። ሪዳ ካፓሲያ በጌታ በኢየሱስ ስም አሁን ልቀቅ። የምታስጨንቅ፣ በዚህ ጭንቀት የገባ፣ በ mind ውስጥ የገባ፣ ከውጭ ሆኖ የሚገዳደር የመናፍስት ጉልበት በናዝሬቱ ጌታ በኢየሱስ ስም አሁን ይልቀቅ። ፔሮስ ካዳላባ ሺራዶስ የእግዚአብሔር መንፈስን ያመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። መንፈስ እያለፈ ስላለ አመሰግንሃለሁ። ቅዱሳኖችን እየተመለከትክ ስላለ፣ በዚህ ሰዓት በኃይል እየተመለከትክ ስላለ፣ በክብር እየተመለከትክ ስላለ እኔ አከብርሃለሁ። ሃሌሉያ ወገኖቼ፣ እግዚአብሔር ታምርን በህይወታችሁ ላይ ያደርጋል። ዛሬ ምስክርነቶቻችሁን ጻፉልን። እግዚአብሔር በዚህ ቃል ውስጥ የብዙዎቻችሁን ቀንበር ሰብሯል። መልስ ወደ እናንተ ደጆች በሮቻችሁ ላይ ቆመው ያለው፣ መልሶቻችሁ በር ሲያንኳኩ፣ ጥያቄዎቻችሁ በሙሉ ደጆቻችሁ ላይ ቆመው ያለው። ምስክርነታችሁን ጻፉልን። እግዚአብሔር በእውነቴ ነው የምናገረው፣ እንደ እግዚአብሔር ሰው ቃል አውጥቻለሁ። በህይወታችሁ ላይ የታወጀ አዋጅ ፈርሷል። ከሁኔታዎች አልፌ ነው፣ ከነገሮች ላይ አልፌ ነው ዛሬ ቃልን የተናገርኳችሁ። በኢየሱስ ክርስቶስ ስም እስራት ሁሉ ከህይወታችሁ ላይ የተሰበረ ባህሉጋ አኒሳ ዛሬ በኢየሱስ ክርስቶስ ስም ከአንዳንዶቻችሁ ላይ ይታየኛል። በእውነት እንደ ጭጋግ አይነት ነገር እየተነሳ ማንኛውም ጨለማ ሲነሳ አያለው። ጌታ ምስክሬ ነው። በኢየሱስ ክርስቶስ ስም የሆነ ነገር ከላያችሁ ላይ ሲራገፍ አያለው እኔ በኢየሱስ ክርስቶስ ስም። ሩካፓዚ ሌጄኔ ሞንታ ሮቢና ዞኮ ፓራዲያ እንደ ራስ ምታት ያለ ህመም ቀንበር ሲሰበር አያለው። ከብዙዎቻችሁ ላይ ራስ ምታትን አስመስሎ ከፍርሃት የመጣ፣ ከተለያየ ነገር የመጣ፣ በዚህ ሰዓት ከሚሆነው ነገር፣ ከምትሰሙት ነገር ውስጣችሁን እያስጨነቀ ያለው ይሄ ሰላም ውስጣችሁ ሲያገኝ ያለው በኢየሱስ ክርስቶስም ሰላም ሲሆን ያለው በኢየሱስም ሰላም ሲሆን ያለው።
ሰላም በመንግስታቶች ይሆናል። ሰላም በአለቆች ይሆናል። ሰላም በምድሪቱ ላይ ይሆናል። መፍትሄ ይመጣል። በኢየሱስ ክርስቶስም መፍትሄ ከእግዚአብሔር ቤት ይወጣል። መፍትሄ ከምንጩ ይፈልቃል። ጠላት ያቀደው እቅድ ከንቱ ሆነ። ጠላት ያቀደው እቅድ ከንቱ ሆነ። ሃሌሉያ! እግዚአብሔር በነገር ሁሉ አብዝቶ ይባርካችሁ። ይህ የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ነው። በሚቀጥለው ቅዳሜ ደግሞ እንገናኛለን። እስካሁን ከኔ ጋር ጌታ ስለረዳን አመሰግናለሁ። ዘመናችሁ ይባረክ። መስክሩ እግዚአብሔር ያደረገላችሁን ነገር። ተባረኩ። በጣም እንወዳችኋለን። ሃሌሉያ።